እንደምን አላችሁ ውድ የሻረግ ቲዩብ ተከታዮች፣ ዛሬም ክፍል 3ን ይዘን ከተፍ ብለናል። አብራችሁን ቆዩ የሚለው የዘወትር ግብዣችን እንዳለ ሆኖ የእናንተ ድጋፍ የሆነውን like፣ subscribe እና comment የመስጫ box ኡን መጫናችሁን አትርሱ የሚለውን ማስታወሻ እየሰደድኩኝ ወደ ትረካው እናልፋለን። አብራችሁን ቆዩ። ምንትዋብ ታሪካዊ ልብ ወለድ ክፍል 4። ደራሲ ሕይወት ተፈራ፣ ተራኪ ምትኩ ተረፈ፣ የሻረግ ልጅ።
እድል እንደሁ ከሰማይ አይወድቅ።
ሰኞ ጠዋት ጥላዬና አብርሃ አለቃ ሄኖክ ቤት ሲደርሱ ባለቤትየዋ ወጥታ ተቀበለቻቸው። ውስጥ ሲገቡ ሰባዎቹ መጀመሪያ ላይ ያሉ የብልህነታቸውና የደግነታቸው ድባብ የሚያስተጋባ አዛውንት መደቡ ላይ ተቀምጠው ብራና ላይ የጻፉትን ጸሎት ያነባሉ። የጥምጥማቸው ንጣት አካባቢውን ደመቅ አድርጎታል።
የጀመሩትን እስቲ ጨርሱ ነው፣ አረፍ በሉ
አለቻቸው ባለቤቲቱ። ከአለቃ ሄኖክ ፊት ለፊት ያለ አጎዛ ጣል የተደረገበት መደብ በእጁ አሳየቻቸው። ጥላዬ አለቃ ሄኖክን በፈገግታ ከላይ እስከታች ተመለከታቸው። ቀልቡ ወደዳቸው። ከእሳቸው ዘንድ ጉዳዩ እንደሚቃናለት አንዳች ነገር ነገረው። ከእሳቸው ሌላ ማንም ባያስተምረውም ፈለገ። ቤቱን ሲቃኝ ጥግ ላይ ካለው የጠፈር አልጋ በስተቀር ብዙም ዕቃ አይታይበትም። ከአልጋው ግርጌ የቀለም ቀንዶች፣ የቀርከሃ ንጥሮች፣ ብራናና በራፊ ጨርቅ የተጠቀለሉ ዱቄት መሳይ ነገሮች ተቀምጠዋል። ይህንን እየተመለከተ ሳለ አለቃ ሄኖክ
አድራችሁ ነው ልጆች
ሲሏቸው ከአብርሃ እኩል ብድግ ብሎ ለሰላምታቸው የአክብሮት አጸፋን መለሰ። ምን ፈልጋችሁ ነው በሚል አይነት ሲያዩአቸው አብርሃ
እሱ ከቋዳ ዘንድን የዘለቀ ስዕል መማር እፈልጋለሁ ቢለኝ እርሶ ዘንድ ይዞ መጣው
አላቸው።
መልካም፣ ስዕል ለመሳል እኔ መማር አለብህ። ሞክረሃል እንዴ? ወፍታ ጊዮርጊስ የንታ አምሳሉ ዘንድ ስላሴ አድርሼ ወዲህ መጣው። ስዕል ዝረታው አለ
አሉት ተክ ብለው እያዩት። ዞር አሉና ምድጃ ላይ ድስት ጥዳ የነበረችውን ባለቤታቸውን
ወርቄ፣ እስቲ የሚቀመስ ታለ፣ ለዛሬ እንግዶቻችን ናቸው እኚህ ተማሪዎች
አሏት። ጥላዬ ለጠየቁት ጥያቄ አዎም የለም አልሳልኩም ማለት ፈለገና አመነታ። አይናቸው እሱ ላይ ተተክሎ ሲቀር
ጥቂት ሞክሬ ያለው ግና ብራና ላይም አይደል
አላቸው።
ዛዲያ ምን ላይ ሳልክ?
ሊናገር ፈልጎ አፈረ። እሳቸው መልስ ፈልገው ተጠባበቁ። ያን ችምችም ያለና ወተት የመሰለ ጥርሱን ብልጭ አደረገና
ግድግዳ ላይ
አላቸው።
ግድግዳ ላይ? ግድግዳ ላይ እኮ ማንም ተነስቶ አይስልም።
እንጀራ በድቁስ ጠላ ይዛ መጣችና ወርቄ ቀት ብላ ሳቀች። ያኔ ሁሉም አለቃ ሄኖክን ጭምር ሳቁ። ጥላዬ ወርቄ ጠላውን መጀመሪያ ለአለቃ ሄኖክ ከዚያም እሱና ለአብርሃ ቀድታ እስክታስቀምጥ ጠበቀና
እቤታችን ግድግዳ ላይ ነው። በእናቴ ወንፊት አመድ እየነፋው በውሃ ለቁጬ ሳበአ ከቤታችን ጀርባ ግድግዳ ላይ በእናቴ አክርማ ስላለው አባቴ ሲያዩት ይቆጣሉ። ግድግዳውን መልሰው በጭቃ ያስመርጉታል
አለ። ወርቄ እንደገና ከት ብላ ሳቀች። ሁሉም አብረዋት ሳቁ። ጥቂት ቆይታ በድቁስ ከቀረበው እንጀራ ላይ ግማሹን ተቃምሰው መተዋቸውን ተመልክታ ለጠላው ማጠጫ በአነስተኛ ጮጮ ላይ ቆሎ ይዛ መጣች። አለቃን አዘግናቸው ነጥላዬን
እየቆረጠማችሁ
ብላ አስቀምጣላቸው ሄደች። አለቃ ሄኖክ ከዘገኑት ቆሎ ላይ ቆንጠር አድርገው አፋቸው አደረጉና
ስዕል መሳል ነው ወይስ ግድግዳ ላይ መሳል ነው አባትህን ያስቆጣቸው
ሲሉ ጠየቁት።
ወታደር መሆን አለብህ እያሉኝ ስዕል እንድስል እንኳን አይፈልጉም። በእኔውም ቢሆን እንድገፋ አይፈልጉም። እሳቸው እስታሉ ድረስ ወዲህ ሀገሬ አልመለስም ብዬ ጠፍቼ ወዲህ ዘለኩ።
አለቃ ሄኖክ ራሳቸውን ነቀነቁ፣ መሆን የለበትም በሚል አይነት።
ለአባት መልእክትም ቢሆን ላክላቸው፣ ያዝናሉ። እናትህም ቢሆን በለቅሶ ይሞታሉ። ብዙዎቻችን ለትምህርት ብለን ጠፍተን ነው እቤት ምንወጣ፣ ግን ኋላ ላይ እንመለሳለን። አባትህ ለአንተ ሌላ ተመኙ፣ አንተ ደግሞ ሌላ ፈለግ። ክፋት የለውም። በአባትህ ቂም እንዳትይዝ። ለማንኛውም ስዕል መሳል ፈልገህ እዚህ ድረስ በመምጣትህ ለስዕል ያለን ፍቅር ያሳያል። እኔም እንዲህ ያለውን ተማሪ ነው የምወድ።
በአባቴ ቂም አልይዝም። ለጊዜው ስዕል አላሰራ ቢሉኝ ተቀየምኩ እንጂ። የነታ ታዛዥ ሆነኝ። ሲያመቸኝ ሄጄ አያቸዋለሁ
አለና ተነስቶ እጅ ነሳ።
እንግዲህ
አሉት አለቃ ሄኖክ፣
ስዕል ስትስል ከየት ጀምረህ ወዴት እንደምትሄድ ማወቅ አለብህ። መጀመሪያ እጅህን ታፍታታለህ። ከዚያ በኋላ ዓለማውያንን፣ ቄሱን፣ መነኩሴውን የመሳሰሉትን ደግሞ ትስላለህ። በቀጥለ ጻድቃንን፣ እዚያ ሰማዕታትን ትስላለህ። እነዚህ በየግብራቸው ቢለያዩም ለባሲያነ ሥጋ ወይንም ደግሞ ሰዎች ናቸው። እነዚህን ከሳልክ በኋላ መላእክትን ትስላለህ። ያም የፍጡራን ሁሉ ፈጣሪ የሆነውንና ለዚች ዓለም ቤዛ ሆኖ የመጣውን የጌታችንን የኢየሱስ ክርስቶስን ውልደት፣ ስነ ስቅለትና ጌታችንን የወለደችው ድንግል ማርያምንም ትስላለህ። ስዕለ ማርያሟን። እመቤታችን ንጹሕ ናት፣ ለመላእክት የቀረበች ናት። ከፍታዋም የጌታችን ማደሪያ ማህደር መለኮት መሆኗ ነው። ሌላውን እንኳን ስትደርስበት ትማራለህ። አሁን እጅህን ለማፍታታት በጥቁር ቀለም እኩያኖቹን እባብ፣ ቁራና ሳጥናኤልን የመሳሰሉትን በመሳል ትጀምራለህ። ሳጥናኤልን በጥቁር ቀለም?
አለ ጥላይ ከተቀመጠበት ተነስቶ።
አዎ፣ ምን ነው?
አሉት ሊል የፈለገውን ጠርጥረው።
በትላንትና ደብረ ብርሃን ሥላሴ ግቢ ውስጥ ከአንድ መነኩሴ ጋር ስንጨዋወት ስዕል መማር ፈልጌ ከቋራ እንደመጣው ነግሬያቸው ቦሬ ቦሬ ጥቁር ስለምን የሳጥናኤል መገለጫ እንደሚሆን አይገባኝም አሉኝ። አንደኛ ሳጥናኤልም ቢሆን መልእክት ነበር። መላእክት ደግሞ ፍጥረታቸው ብርሃንና ንፋስ ነው። ብርሃን ነጭ ነው፣ ነፋስ ደግሞ ቀለም የለውም። እሱም ቢሆን ብርሃን ተሸካሚ ነበር። በዚህ ላይ ደግሞ ጌታችን ኢየሱስ ክርስቶስ ከጥቁር ተወልጄ በጥቁር 12 ሐዋርያትን አመጣለሁ ብሏልና ጥቁር ስለምን የከሃዲና የርኩስ መቀለጃ ይሆናል ሲሉ ነበር።
አለቃ ሄኖክ ፈገግ አሉ።
እንደሱም ይሉ አሉ። አየህ፣ ከጎንደር ነገስታት ዘመን ጀምሮ በርካታ ጥያቄዎች ተነስተዋል፣ ክርክሮችም ተደርገዋል። እነዚህ መካከል አንዱ ይሄ ነው። ወደ ማንኛውም አሁን አንተ ስዕል ልትማር የመጣኸውና እኔ ደግሞ ማስተምር የተማርኩትን ነው። ደግሞስ ንፋስ ቀለም የለውም ያለው ማን ነው? እስመ ነፋስ ጸሊም በአርአያው ይል የለምን? የነፋስ መልኩ ጥቁር ነው ማለት አይደል? ኧረ እኔ እሳቸው ሲሉ ብሰማ እንጂ ምኑን አውቄ
አለና ከተቀመጠበት ተነስቶ
ጥሩ ሰዓሊ ለመሆን ስንት ዓመት ይፈጃል
ሲል ጠየቃቸው።
የሰነፍ ተማሪ ጥያቄ ነው። ለመጨረስ የሚቻኮል ተማሪ ጥበብ አይዝም። ጥበብ ትዕግስትን ትሻለች። በቀጠሮማ ከቶም አትገኝ። ለማንኛውም ለዛሬ እንግድነት ከቋራ እዚህ ድረስ በመዝለቅ እነግርሃለሁ። የስዕል ጥበብ እንደ ተማሪው ትጋት ነው የሚያዝ። ይልቁንም ወደ ቅኔ ሳይቀርብ አይቀርም ምሳሌው። ቅኔ ማለቂያ የለውም። እንዲያው መምህሩ ተማሪውን አሁንስ ይበቃውታል፣ እኔ ያለውን ምስጢር ወስደዋል፣ ሂዱና ያስተምሩ ብሎ መርቆ ይሰደዋል እንጂ ተማሪው አልጠገብኩም ካለ ይቆያል። አለዚያም ሌላ መምህር ዘንድ ሄዶ ይገባል። እንደገና አስተምራለሁ ታለም ወንበር ዘርግቶ በያዘው ጥበብ ያንኑ እያስፋፋ ያስተምራል። ስዕል ክፍል ተሆነና ተግተህም ያዝከው ዋና ዋና ጥበቡን ቶሎ ትይዛለህ።
ትኩር ብለው አዩት። ወደ አብርሃም ዘወር ብለው መልሰው አይናቸውን ጥላዬ ላይ አሳረፉ።
አስቀድመ
አሉት።
አስቀድመ እጅህን አፍታተህ ንድፍ ትማራለህ። ቅዱሳን መጻሕፍትን ማንበብ ዋናው ትምህርቱ ነው። ቅኔ ብቻ ሳይሆን ታሪክና አዕማደ ምስጢር ማወቅ ይገባሃል። የብሉይና የሐዲስ ታሪኮች እንደ ሐረግ የተሳሰሩ ናቸው። የብሉይ ነቢያት ለአዲስ ኪዳን ሐዋርያት አርአያ ይሆናሉ። ስለዚህ ነው መጽሐፍ ቅዱስን ሳያውቁ ስዕል መማር ማይቻል።
ወደ ባለቤታቸው ዘወር ብለው
ወርቄ ጠላውን ቅጅላቸው
አሏት። ወርቄ ጠላውን እስክትቀዳ ጠብቀው ስትሄድ
አየ ልጄ
አሉት ጥላዬን ትኩር ብለው እየተመለከቱ።
ስዕል መሳል ማለት የአንድን ስዕል ንድፍ ማወቅና ብራና ላይ አሳምሮ መገለበጥ ብቻ እኮ አይደለም። ብዙ ማወቅ ያለብህ ነገር አለ። ስለምትስለው ነገር ሚስጥሩን ማወቅ ያስፈልጋል። ከከባዱ ነገር የሚሆነው የምትስለውን ስዕል ታሪክ ማወቅ ብቻ ሳይሆን ስዕሉ ቤተክርስቲያን ውስጥ የሚሳልበትን ቦታ በግራ ይሁን በቀኝ በሚሳልበት ቀለምም ሁሉ ጠንቅቆ ማወቅ ይገባል። የምትስለውን ስዕል እንደ ተሳዩ ማንነትና ታሪክ የምትመርጠውም ቀለም ይለያያል ማለት ነው። ትህፈትስ አጣጣልህ ላይ እንዴት ነህ? የኔታ አምሳሉ መልካም ነው ይሉኝ ነበር። ማለፊያ አለአ ጥላይ እኮ ማደሪያ የለውም። ወደ እጀ ሰላም ነው የሚያደር
አለ አብርሃ ከተቀመጠበት ተነስቶ።
ጥሩ ጊዜ መጥተሃል
አሉት ጥላዬን እያዩ።
እኛ ዘንድ ይሮን የነበረው ተማሪ በቅርቡ ትምህርቱን እኔ ዘንድ ጨርሶ ወደ ደብረ ወርቅ ሄዷል። እኔም በአንዳንድ ነገር የሚረዳኝ ሰው ምፈልግ በጓሮ አንዲት የተማሪ ጓዝ ምታክል ቤት አለችኝ። እዛ ትቀመጣለህ። የዕለት ጉርስህንም አንነሳ። ዛሬም ቢሆን እኛ ዘንድ መተህ ማደር ትችላለህ።
ጥላዬና አብርሃ ከሄዱ ሲነሱ ወርቄ
ኧረ ወጡ ደርሷል፣ ሳትበሉማ አትሄዱም
አለቻቸው። ተመልሰው ተቀመጡና ምሳ በልተው አለቃ ሄኖክን እጅ ነስተው ወርቄን አመስግነው ወጡ። ጥላዬ ስዕል የመማር ዕድል ማግኘት ብቻ ሳይሆን ጎኑን ማሳረፊያ ቤት ማግኘቱ አስደሰተው። ዕድል ለመጀመሪያ ጊዜ ከሱ ጎን የቆመች መሰለው። ሕልሙንና ምኞቱን ሊያጨናግፍበት የሞከሩትን አባቱን ይቅር አላቸው።
አባቴ ስታሉ ሀገር አልመለስም ያልኩትን ሁሉ እግዚአብሔር ይቅር ይበለኝ። እናቴ እርቅ ደም ያደርቅ ትል ነበር። አለቃ ሄኖክም ቢሆኑ በአባቴ ቂም እንዲያልይዝ ነግረውኛል። እኔም ቃል እገባለሁ አባቴ ባሉበት ደህና ይሁኑ። እግዚአብሔር ያለ ቀን ሄጄ አያቸዋለሁ
አለ ለራሱ።
የእኔና የወለቴ ነገር ሳንወለድ ተጥፎ የተቀመጠ ይመስለኝ ነበር። የእግዚአብሔር ነገር ይገርመኛል። በአንድ እጁ ሰጥቶ በሌላው ይነጥቃል። ወለቴን ለሌላ ሰጥቶ ለእኔ ስዕል ሰጠኝ። ሁለቱንም ቢሰጠኝ ይከብደው ኖሯል ወይስ ዕጣ ፈንታዬ ወለቴ ሳትሆን ስዕል ብቻ ኖሯል? እግዚአብሔር አይጣላ መቼስ። ለነገሩ ነው እንጂ እኔም እንደ ንጉሥ ላኖራት እኮ አልችል። ለማንኛውም እሱ ባለቤቱ ያውቃል። ምስጋና ይግባው። ጎንደርም ትባረክ። እድል ተርታዬን አበጃጀችልኝ። እንደኔ ያሉት ወጥተው አይፈሩባት
ሲል አሰላሰለ። ከሐሳቡ ሲመለስ አብርሃ ከጎኑ ይራመዳል።
በደስታ ሐሳብ ይዞኝ ጭልጥ አለ እኮ
አለው።
አይቼው እኮ ነው ዝም ያልኩ። ይካክም ያለው ይበቃኛል ሲሉ የነበሩት የኔታ አንተን ሳያቅማሙ ተቀበሉ። አንዳች ያዩበት ተስፋማ አለ። መምህራን እንዲህ በአንድ ቀን ትምህርቱን ማደሪያውንም ቀለቡንም እሰጥሃለሁ አይሉ። እንዲያው አንዳች ብርቱ ሆሳዕና ይዘሃል መሰለኝ
ሲል ቀለደ።
አይ ትምህርቴን በውል ሳልይዝ መድኃኒቱንና አስማቱን ቤት ደርሼበት ሆሳዕና ለእንደኔ ላለው ማን ያሳያል ብለህ ነው? ባይሆን ያንተ ሆሳዕና ሳይሆን ይቀራል እንዲህ ግንባር የሰጠኸኝ
ሲል ቀልዱን በቀልድና በምራብ ዋስቶ መለሰ ጥላዬ።
ኧረ ቆይ እስቲ እንዲያው ቀልዱን ይቆየንና አለቃ ሀሉት ውስጥ የገረመኝ እጅን የምታፍታታው ክፉ ክፉን በመሳል ነው ያሉት ነው። ለመሆኑ ሳጥናኤልን እንዴት አድርገህ ልትስለው ነው? መክሰተ አጋንንት ልትደግም?
አለ አብርሃ። መክሰተ አጋንንት ልትደግም የሚለው አባባሉ ራሱን ሳይቀር አስቆት።
በስመ አብ ወወልድ ወመንፈስ ቅዱስ፣ የምን መክሰተ አጋንንት አመጣብኝ ወንድሜ? እንዲያው ክፉ ሰው አስመስዬ ቁጭ አላደርገውም እንዲህ? ዓይኑን ያጎረጠ፣ ጆሮውን እንደ ቀንድ ያሾለ፣ ጥርሱን እንደ ካራ የሳለ አድርጌ ብስል ማንነቱ ግልጥ ነው። እንዲያማ እሱን በድግምትና በአይነ ስጋ አይቼ ብስለው ሚካኤልን በምን ላየው ነው? ከቶስ ሥላሴን ምን አስማት ላሳያቸው እችላለሁ? ሲል ግብርን እንጂ መልክን የሚከተል አይመስለኝም። ደብረ ብርሃን ሥላሴ ያየኋቸው ድንቅ ስዕሎች ቅዱሳኑም ሆነ እርኩሳኑ በአይነ ስጋን በተመለከቱ ሰዓሊያን አይደለም እንዴ የተሳሉ? ቅድም የኔታ እንዲያሉት ታሪካቸውን ግድያቸውንና ታምራታቸውን ወይም ደግሞ እኩይ ግብራቸውን ባነበቡ ሰዓሊያን እንጂ
ብሎ ያንን እየቆጠበ የሚስለውን ፈገግታ አሳየው። አብርሃ ተፍለቀለቀ።
ድንቅ ብለሃል መምህሩ። ዛዲያ ምን ሊነግሩ ነው? በል ይህንን ሁሉ ካወቅ
አለና ቀሉን በመቀጠል
ለማንኛውም ሰይጣንን ስትስለው ቁመቱን ሀለቅጥ ረዘም አድርገው። ሰይጣን ከሃዲ ነው፣ እባብ አሳሳች ነው። ቁራ ግን ምንድን ነው
ሲል ጠየቀው።
የሚመስለኝ ያው ቁራ አይታመንም፣ ተልኮ ሳይመለስ የቀረ በዋል ፈሰስም አይደል። እውነትህን ነው። እስቲ ዣን ተከል ወረድ ብለን ደግሞ ጥቂት ወሬ እንለቃቅምና እኔም ወደ ቀዬ ልሂድ።
ጥላዬ ግን መሄድ አልፈለገም። የሰሞኑ ወሬ የምንትዋብ መምጣት በመሆኑ ሰምቶ ልቡን እንደገና ማድማት አልታየውም። ግን ደግሞ ያን ሁሉ ውለታ የዋለለትን አብርሃምን ማስቀየም አልፈለገም። ጃንተከል ከወትሮ የበለጠ ሰው ተሰብስቦበታል። ወሬው ሁሉ ስለ ቅዳሜው ግብርና ስለ ምንትዋብ ውበት ነው። ቅዳሜ ዕለት አብርሃ ቤተ መንግሥት በር ላይ የድሃ ተራ እስኪደርስ ጠብቆ ግብር ተካፍሎ ነበርና በአቁፋዳው በየአይነቱ ምግብ ጠቅጥቆ መጥቶ ጥላዬን እንዲበላ ሲጋብዘው አልበላም ብሎታል። አብርሃም ምንትዋብን ባያያትም ስለ ግብሩ ትልቅነት ሲያወራ አልበቃውም በማለቱ ጥላዬ ደከመኝ ልተኛ ብሎት ተለያይተዋል። ጥላዬ ዋርካው ጠርዝ ላይ ቆሞ
ምንትዋብ ብለው እኮ ስም አወጡላት
እያሉ ሲያወሩ ወሬውን ሲቀባበሉ ሰማ። አብርሃን ሲያየው ከአንዱ ወደ ሌላው እየሄደ ወሬ ይጨልፋል።
ነው እንደሱ ማላቃት ባደረገኝ ወይ ወለቴ ምንትዋብ አሉሽ። ለእኔ ሁሌም እንኳን ወለቴ ነሽ። አንድ ቀንስ እንኳን የልቤን ሳላውጋሽ የቅርቡ ሩቅ ሆኜ ስለ አንቺ ሰማሁ። እዚያ ከቤተክርስቲያን ቅጥር ግቢ ውጭ ዛፍ ስር ቆሜ አንቺ ነጠላሽን ተከናንበሽ ገና ደጀ ሰላሙ ብቅ ስትይ ልቤ የሚተረከከውን ምንጊዜም እንኳን አረሰው። አንድ ቀን ያንን ድንቅ ፊትሽን ስል ይሆናል። እስከዛው የወፍታው ከአንቺ ጋር ይሁን
ብሎ የፍቅራቸውን ምዕራፍ መዝጋት እንዳለበት ልቡ አስገነዘበው። አብርሃ የቃረመውን ወሬ ሊነግረው ሲመጣ ጥላዬ መስማት አልፈለገም።
እዚያው እንሂድና ሥላሴ ምስጋና ላቅርብ
አለው ወሬውን ሳይጀምር።
ምን ያለ እንሂዳ
አለው ግራ የተጋባው አብርሃ። አብርሃ ወደ ቤቱ ሲሄድ ጥላዬ ቤተክርስቲያኑ ደጅ ላይ ተደፍቶ ምስጋናውን አቀረበ። የተሰበረ ልቡን ሥላሴ እንዲጠግኑለት ጸሎት አድርጎ ከዓይኑ ያመለጠውን እንባ ሰው ሳያየው በጋቢ ጠራርጎ ተነሳ። ከመጣ ጊዜ ጀምሮ ሲቀመጥበት የነበረው ዋንዛ ዛፍ ስር ተቀምጦ አካባቢውን ሲቃኝ የቆሎ ተማሪው ግማሹ የለቀመውን እንጨት በእቅፉ ይዞ ወደ ቤቱ ይሄዳል። ሌላው ውሃ ቀርቶ መመለሱ ነው። በየአጥሩ ጥግ መነኮሳትና አረጋውያን ተቀምጠው ዳዊት ይደግማሉ። የቁም ጸሐፊው ብራና ላይ ይጽፋል። አንዱ ብራና ሲደጉስ፣ ሌላው ቅዱሳት መጻሕፍትን ያስጌጣል። ጥላዬ ለሥራቸው በሚሰጡት ትኩረት ተገረመ። እሱም እንደነሱ ተቀምጦ ስራውን የሚሰራበትን ቀን ናፈቀ። አለቃ ሄኖክ ትምህርት እስኪያስጀምሩት ድረስ ቸኮለ። እዚያው ግቢውን ሲቃኝ ቆይቶ ከሰዓት በኋላ ወደ እሳቸው ቤት አመራ። እሳቸው ስላልነበሩ ደጅ ተቀመጠ። ወርቄ በር ላይ ቆማ የሆነ ያልሆነውን ስትጠይቀውና ሲመልስላት ቆይተው ወደ ውስጥ እንደገባች አለቃ ሄኖክ ቅጥር ግቢው ገቡ።
አምሽተህ ነው
ብለው ወደ ውስጥ ገቡ። ቆየት ብለው ወጥተው ወደ ጓሮ እንዲመጣ በእጃቸው አመላከቱት። ኩታውን እያስተካከለ ተከተላቸው። ጎጆ ጋር ሲደርሱ
ይህቺ ናት እንግዲህ ማደሪያ
አሉት።
እመቤቴ ትስጥልኝ
አላቸው ለጥ ብሎ እጅ ነስቶ። አንገቱን ወደ ውስጥ መዘዝ አድርጎ ተመለከተ። ከአንድ አነስተኛ ቁርበት በስተቀር ጎጆዋ ውስጥ ሌላ ምንም ነገር የለም። የአቧራዋ ሽታ ይሰነፍጣል።
እዝች ሆነህ ስራህን ትሰራለህ። ትምህርት ጊዜ ሲደርስ ደግሞ እኔ ያለው ምግቡን ወርቄ ትሰጥሃለች። አንተ ዛዲያ እንጨት ትለቅምላታለህ፣ ውሃ ትቀዳላታለህ፣ ልብስም እንዲሁ ታጥብላታለህ
አሉት።
ኧረ ምን ገዶኝ።
አለቃ ወደ ቤት ሲመለሱ ቁርበቱ ላይ ጋደም እንዳለ መላ አካላቱ በሐሳብ ደግሞ ነበርና እንቅልፍ ወሰደው። ምሽት ላይ ወርቄ ራቱን ይዛለት መጣች። ራቱን በልቶ ተኛ። በነጋታው አለቃ ሄኖክ በወርቄ አስጠርተውት ሲገባ እሳቸው መደብ ላይ ተቀምጠዋል። ሰላምታ ሰጥቷቸው በእርሳቸው ትይዩ ተቀመጠ። ወርቄ ቁርስ አቅርባላቸው ከበሉ በኋላ አለቃ ሄኖክ አነስተኛ ብራናና የቀለም ቀንድ ይዘው አብሯቸው ደጅ እንዲወጣ ነገሩት።
ብራናና ቀለምን እሰጥሃለሁ። ወደፊት ብራና ሆነ ቀለም ራስህ ታዘጋጃለህ። ቀለም አቀማመምም አሳይሃለሁ። ንድፍም አሳይህና በዚያ መሰረት ርኩሳኑ መካከል የምትፈልገውን ሰርተህ ታመጣልኛለህ
አሉት። እጅ ነስቶ ትኩረቱን እጃቸው ላይ ያለው ብራና ላይ አደረገ። ቀስ ብለው ንድፍ እንዴት እንደሚሰራ፣ ቀለም እንዴት እንደሚቀባ አሳዩት።
ለነገሩ ንድፍ እንኳን አይቸግርህም። በአክርማት ስትሰራ ቆይተህ የለ
አሉት እየሳቁ። አይኑን ከብራናው ንድፍ ከሚሰሩበት የቀርከሃ ንስር ላይ ሳያነሳ በአዎንታ ራሱን ነቀነቀ። ትምህርቱን ጨርሰው እሳቸው ወደ ውስጥ እንደገቡ እሱ ወደ ቤቱ ሄደ። ጋቢውን ቁርበቱ ላይ ወርውሮ ደጅ ድንጋይ ላይ ተቀምጦ ለመጀመሪያ ጊዜ ሲመኝ የኖረውን ብራና እጁ በመግባቱ ሊስመው ቃጣው። ሕይወቱ አዲስ ምዕራፍ የያዘ መሰለው። ስዕሉን በምን እንደሚጀምር አወጣ አወረደ። እባብ፣ ሳጥናኤል፣ ቁራ። በመጨረሻም ስለምን ስለ ሳጥናኤል አልሰራም አለ ለራሱ። አለቃ ሄኖክ ባሳዩት መሰረት ንድፍ ሞከረ። ተንጋደደበት። ብራናውን ያበላሸ ስለመሰለው ደነገጠ። ሆኖም መሳሉን ቀጠለ። አለቅጥ ረጅምና ግራና ቀኝ አስፈሪ ቀንዶች ያለው፣ ጆሮቹ በጣም ትላልቅና ጭራ ያለው ፍጡር ሳለ። ቤቱ ደጃፍ ላይ ተቀምጦ ብራናውን ደጋግሞ እየተመለከተ ስቆ እንደማያውቅ ሳቀ። በነጋታው ፈራ ተባ እያለ አለቃ ሄኖክ ጋር ሲደርስ ወርቄ
አፍህን እንድትሽል ልንጠራ ስንል እኮ መጣ
አለችው።
መብልማ ስትጠራ ትጠብቅ፣ ቤትህ እኮ ነው
አሉት አለቃ ሄኖክ። ቁርስ አድርገው ከጨረሱ በኋላ
እስቲ ምን ሰራ
አሉት። ብራናውን ብድግ ብሎ ሲያቀብላቸው ቀረብ ራቅ አድርገው ተመለከቱትና ሳቁ።
ሳጥናኤል ረግ ማለፊያ ነው፣ ንድፉንም መልካም ነው፣ ተሰጦህ እንዳለ ያስታውቃል
አሉት።
ንድፉማ ተንጋደደብኝ እንጂ ርኩሳንን ከሃዲያንንና አጋንንቱን ክፉዎቹን ስትስል ንድፍ ቢንጋደድ እንኳን ምንም አይደለም፣ ባህሪያቸው ነው። መንጋደድ ይስማማቸዋል። ለአንተ ግን ዋናው እጅ ማፍታታት ነው። ወደፊት ቅዱሳንን መላእክቶችንና ሌሎችን ስትስል ግን ንድፉን ማንሻፈፍ አይፈቀድም። በልበርታ
ብለው ብራናውን መልሰው ሰጡት። እጅ ነስቶ ወጣ። በሚቀጥሉት ቀናት እሳቸው በነገሩት መሰረት ጥቁር ቀለም ከተለያዩ እጽዋት ቀምሞ ስዕል መሳሉን ተያያዘው። እንደሱ ቢሆን ርኩሳንን ብቻ ሳይሆን የፈለገውን ቢሰራ በመረጠ። ብዙውን ጊዜ የምንትዋብ መልክ ፊቱ ላይ ድቅን ይላል። እንደ በፊቱ እንስሳውን፣ ቤቶችን ሁሉ መሳል ይፈልጋል። አንዳንዴ የፈለገውን የሚስልበት የቤታቸው ጓሮ ይናፍቀዋል። ስዕል በማይስልበት፣ ለወርቄ ውሃ በማይቀዳበት፣ እንጨት በማይለቅምበትና የአለቃ ሄኖክን ልብስ በማያጥብበት ጊዜ ከአብርሃ ጋር ጃንተክል እየሄደ ወሬ ይሰማል። ጃንተክል ብቅ ማለት ሱስ ሆኖበታል።
ቤተ መንግሥት ግብር ሲጣል አብርሃ ምግብ ብቻ ሳይሆን ስለ ምንትዋብ ወሬ ይዞለት ይመጣል። በትምህርቱ እየጎበዘ ሲመጣ አለቃ ሄኖክ በስራው ቢደሰቱም መልካም ነው በርታ ከማለት በስተቀር ብዙ ስለማያብራሩ ጥቂት ቅር ይሰኛል። ቢያሞግሱት ይመርጣል። የሰራውን ሲመለከቱ ፊታቸው ላይ የሚንጸባረቀውን አድናቆት ለምን በቃላት እንደማይገልጹት ይገርመዋል። አንድ ቀን አስደሰቱት። ግቢ ውስጥ ተቀምጠዋል። እንዴትና የት እንደዋለ ከጠየቁት በኋላ
ጥላዬ፣ ስዕል ከጀመርክ ወራት አልፈዋል። እጅህም ጥሩ ተፍታቷል። እንደነገርኩ ጥቂት ቆይተህ ቄሶችንና ሜርጌቶችን ሊቀ ጠበብቶችን እዚያው ቤተክርስቲያን አካባቢ ያሉ ሰዎችን መሳል ትጀምራለህ
አሉት። ደስ ተሰኘ።
በርታ እንግዲህ እስካሁን ጥሩ እየሰራ ነው። ወደፊት ደግሞ የበለጠ እየተፈተንክ ትሄዳለህ።
ማንን እንደሚስል ሲያስብ ከረመ። በእነዚያ ወራት እቴጌ አርግዘዋል መሰል ጧት ጧት ወደ ላይ ይላችኋል የሚል ወሬ ቤተ መንግስቱን አልፎ ጃንተከል ሲመጣ እሱም ጋር ደረሰ። የምንትዋብ እርግዝና የሁሉ ጉዳይ በመሆኑ ተገረመ። አንድ ቀን ጃንተከል ከምንጊዜውም የበለጠ ተጣቧል። እሱና አብርሃ ገና መድረሳቸው ነው። ሰው በቡድን በቡድን ሆኖ ይወያያል፣ ይከራከራል፣ ይሟገታል። ጥላዬ አንዱ ጋር ተጠግቶ ሲያደምጥ ወሬው ዛሬም ስለ ምንትዋብ እርግዝና ነው።
እቴጌቱ ወንድ ታልወለዱ ንጉሱ እንዴት አድርገው ነው አልጋ ወራሽ የሚያገኙ? ፊት የወለዷትም እኮ ሴት ናት አሉ። እቴጌም ሴት ተወለዱማ ጉድ ነው በለኛ። ኧረ ጉድም ጉድ ነው እንጂ።
ጥላዬ አላስቻለውም። ጣልቃ ገባና
ምኑ ላይ ነው ጉዱ
አለ።
አረገኝ ምን ያለ ጅሎ በሉ የተዣዣለ ሴት መንገስ እንደማትችል አያውቅም ሆኖ ነው እንዴ? አይበለውኒ እቴጌቱ ሴት ቢወልዱ እንዴት ሆኖ ነው ንጉሥ አልጋ ወራሽ የሚኖራቸው? በል እስቲ ንገረኛ።
ጥላዬ ሊቀጥለው የማይችለው ሙግት ሆነበትና ዝም አለ። አብርሃን በዓይኑ ፈልጎ ሲያገኘው አብርሃ የአንገቱ ስሮች እስኪገታተሩ ድረስ ከሁለቱ ሰዎች ጋር ይከራከላል። ጥቂት ጠብቆት ወደ ቤት ሄደ። ቤት ሲደርስ አለቃ ሄኖክ ከሰዓት በኋላ እንደሚያደርጉት ጥላ ስር ተቀምጠው ቀለም ይቀመማሉ። አጠገባቸው ሄዶ ተቀመጠ።
የት ቆይተህ ነው
አሉት።
ከአብርሃ ጋር ጃንተከል ወረድን። ሰው ክርክር ግን ለብቻው ነው
አላቸው።
ስለምን ነው የሚከራከሩ? ስለ እቴጌ።
ምንትዋብ ይበላት ወለቴ ቸገረው። ገና ምንትዋብ የሚለውን ስም አልተለማመደውም።
እቴጌው አርግዘዋልና ወንድ በሆነ እያለ ሰው ይነታረካል። መቼም እውነት ነው። እቴጌም ሆነ ለንጉሱ ወንድ መሆኑ ይጠቅማል። በዚህ ጊዜ እቴጌስ ቢሆኑ ተኝተው ያድሩ መሰለ። ቤተ መንግስት ውስጥ ያለው ሬስ እንኳን አያስተኛቸው። ወንድ ቢሆን አላቸው ንጉስና የእስያቸውም ደጋፊ የሆኑትን መኳንንትን ጭምር ያስደስታሉ። እስያቸውም ቢሆን ልባቸው ያርፋል። ፈርዶባቸዋላ። ኧረ እግዚአብሔር ይርዳቸው። ከዚህ በላይም ደግሞ እኮ ቋራ ናቸው። በቋራ ቢሆኑ ምን ሞገድ አለው? አይ ጥላይ አለው እንጂ። በአንድ በኩል መኳንንቱ የቋራ ደም ያለው አልጋ ላይ እንዲወጣ እኮ አይፈልጉም። ቋራ እንደ ጎንደርም አይደል፣ ባላገር ነው ብለው ያስባሉ። በሌላ በኩል ደግሞ ወኒ አምባ ስንቱ የነጋቲ ዘር መሰለ አሰፍስፎ የሚወለደው ወንድ ይሁን ሴት የሚጠባበቀው። ወንድ ተወለደ ንጉሱ እድላችን ይዘገይብናል እያለ ያመልጠናል ብለው ያስባሉ። ሴት የሆነች እንደውን የሱም ይደሰታሉ። ከንጉሱ ጋር ጠብ ያላቸው መኳንንትም የልባቸው ይደርሳል። ንጉሱም ቢሆኑ ዳግም ሴት ተወለደላቸው ያዝናሉ። አየህ፣ ነገስታቱ አልጋቸውን አሳልፈው መስጠት ስለማይፈልጉ ወንድ ልጅ ለማግኘት ሲሉ ዕቁባት ይይዛሉ። አሁን አጤ ቴዎፍሎስ የታላቁ የኢያሱ ወንድም የጃንሆይ አጎት መሆናቸው ነው። ከሕግ ባለቤታቸው እቴጌ ወለተ ጽዮን ጠንተው ሲኖሩ እቴጌዋ መካን ነበሩና አልጋ ለማውረስ ልጅ አልነበራቸውም። ስለዚህ የነጋሲ ዘር የሌላቸውን የአጤ ቴዎፍሎስን እንደራሴ የነበሩትን ዮስጦስ ነገሱ። አሁንም ጃንሆይ ቢሞቱስ እንኳን አልጋቸውን የሚወርስ ልጅ የለም። ለዚህ ነው ያ ሁሉ ክርክር።
እቴጌ ሴት ተወለዱ ጉድ ነው ቢሉ ጉዱ ምኑ ላይ ነው ብል አንዱ ልጅ ዥል የተዣዣለ ብሎ ሰደበኝሳ
አላቸው እየሳቀ። አለቃ ሄኖክ እንባቸው ጠብ እስኪል ሳቁና
እንግዲህ ለእቴጌ እንጸልይላችኋለን
አሉት።
ኧረ አጥብቄ እጸልይላችኋለሁ
አለ ለራሱ። ጥላዬ ከአለቃ ሄኖክ ጋር የጠበቀ ግንኙነት እየመሰረተ ሲመጣ ብዙ ጊዜ አብሯቸው መቀመጥና መጫወት ስዕል ከመሳል ቀጥሎ የሚያስደስተው ነገር ሆነ። ወደፊትም እንደሳቸው ጥበበኛ መሆንን አበክሮ ተመኘ። ላደረጉለት ሁሉ ሲያመሰግናቸው ቢውል አላጠግበው አለ።
አለቃ ላደረጉልኝ ሁሉ እመቤቴ ምላሹን ትስጦ
አላቸው። አንድ ቀን እንደወትሯቸው ግቢ ውስጥ ተቀምጠው ሲያወሩ
እኔ እኮ ማስተምረው ከተማሪዎቼ ጥቅም አገኛለሁ ብዬም አይደል። ልክ መምህር የነበሩት አለቃ ወልደሰንበት ደከመኝ ሳይሉ ያውቁትን ሁሉ ሳይሸሽጉ እንዳስተማሩኝ ሁሉ ተማሪዎችን ማስተማር እፈልጋለሁ። ዋጋዬ እናንተ ተማሪዎች ጥሩ ተምራችሁ ለጌታችን ያላችሁን እምነት ክብርንና ፍቅር በራሳችሁ ስታሳዩ፣ የመጣሕፍትን ምስጢር አንብባችሁ ተረድታችሁ በስዕል ስትገልጡ ነው። ስዕል ዋና ዓላማው ቤተክርስቲያንን ማስጌጥም አይደል። ስዕል እኮ ታሪክ ነው የሚነግርህ። ስዕል ራሱ እኮ ወንጌል ነው። ምዕመኑ የመጻሕፍትን ምስጢር አያውቁም፣ አያነቡምም፣ አይረዱም። ስለዚህ የእናንተ ሥራ የመጻሕፍትን ምስጢር ወንጌሉን በስዕል የሚረዱና መንፈሳዊነት አክብሮትና ፍርሃት በልባቸው እንዲያድር ማድረግ ነው። ባለፈው እንደነገርኩ ካህናቱ አምስቱን አዕማደ ምስጢር በንባብ በሐተታ ይማራሉ። ምዕመኑ ግን በስዕል ነው የሚማር። ቀዳሚ ምስጢር ስጋዊ ነው። በገብርኤል ብስራት ትጀምራለህ። ገብርኤል ማርያምን ትጸንሲ ይላታል። እዚያ ልደቱን ትስላለህ። ልደቱን ስትስል ሰብአ ሰገል አሉ፣ አድግና ላህምም አሉ፣ ጌታን በትንፋሻቸው ያሞቁት መልአኩም እረኞቹም አሉ። ግዝረቱን ደግሞ ቀጥለ መሳለው። ስምዖን አለ አብሮ የሚጠቀስ፣ ዓይኖቼ ማዳንህን ስላዩ በል ውሰደኝ ብሎ ጸልዮ ይሞታል። ከዚያ ሚስጥረ ጥምቀቱ፣ ተአምራቱ፣ ቃና ዘገሊላው አስተምሮቱ አለ። ከዚያ ሚስጥረ ቁርባንን ትስላለህ። ስቅለቱን አብረ ቀጥለም ትንሣኤውንና ዕርገቱን ትስላለህ። መጽሐፍት በስንትና ስንት ምዕራፍ ያካተቱትን ታሪክ ሰዓሊው በጥቂት ብራናዎች ላይ አሳምሮ ቀምሮ ያስቀምጣል። ስለዚህ ሚስጥራቱን የቱ ቀድሞ የትኛው ይከተል መሆኑን መመርመር ያስፈልጋል። የቀለም ማሳመር ብቻ ለሰዓሊ አይበቃም።
ጥላዬ በተመስጦ አደመጠና
እሺ የኔታ፣ ንባቤንም ስራዬንም ተግቼ እቀጥላለሁ። ቃለ ሕይወት ያሰማልኝ
አላቸው ትምህርታቸውን ከልቡ አድምጦ።
ዋናው ነገር እሱ ነው፣ ትጋት
አሉት አመልካች ጣታቸውን እያወዛወዙ።
አንተን ትጉህ ሆነህ አግኝቼሃለሁ። ምን ስጦታ ያለው ቢሆን ትጋት የሌለው ተማሪ አልወድም። የስዕል ችሎታ ቢኖርህ ትጋት አላየሁበት ስራ ጥሩ አይሆንም። አሁን በየቦታው ያሉት የተከበሩ ሰዓሊዎች አለሱ ሌላ ኑሮ የላቸውም። አንድ አንድ ተማሪ ይመጣል እኔ ዘንድ፣ እንዲያው ብቻ ጫር ጫር አድርጎ በቤተ ክርስቲያን ውስጥ ገብቶ ስዕል መሳል ይፈልጋል። ይሄ እንዴት ብሎ ይሆናል? ስዕል ቀልድ ነው እንዴ? እኔማ እንደዚህ ያለው ተማሪ እኔ ዘንድ አላቆየውም። አንተ ለስዕል ለቤተ ክርስቲያንም አትሆንም ብዬ ነው የምሰደው። ችሎታ አለ ትጋት ምንድን ነው? አይምሰልህ ጥላዬ፣ ስራን ትልቅ ደረጃ የሚያደርሰው ትጋት ነው። እኔስ ብሆን አንድ ተማሪ ትጋት ካላየው እሱ ጋር ምን እደክማለሁ? እስቲ በል ንገረኝ። እውነት ነው፣ እውነት ነው
አለ ጥላዬ ራሱን በአዎንታ እየነቀነቀ። ልቡ ተነካ። ስዕል እየሳለ ቤተ ክርስቲያንን ማገልገል እንዳለበት ይመኝ እንጂ እንደዚህ ጠለቅ ብሎ ነገሩን አስቦት አያውቅም። በአካባቢው የሚያያቸውን ቤቶች፣ ሰዎችና እንስሳት ቤታቸው ግድግዳ ላይ ሲስል ቢቆይም የሚስላቸውን ምስሎች ለዘላለም ቀርጾ ማስቀመጥ ከሚመኛቸው ነገሮች አንድና ዋነኛው ምንትዋብን ነው። በተለይ ደግሞ ነጠላ ተከናንባ ከቤተ ክርስቲያን ስትወጣ ያያት የነበረውን።
ለስዕል ያለኝ መውደድ ለብቻ ነው። እርሶ ዘንድ መማሬ ደግሞ ይበልጥ እንደወደው አድርጎኛል። እኔም ለስዕል ይኸው ነው ተብሎ ማይነገር ፍቅር አለኝ
አሉት።
አለሱ ሌላ ሕይወት የለኝም። ስዕል ላይ እመራመራለሁ። የሰራሁትን ስራ መልሼ ሳየው በእውነት ይህንን የሠራሁ እኔ ነኝ ወይስ በእጄ ራሱ ባለቤቱ ሳለው ብዬ እደነቃለሁ። ስዕል የእግዚአብሔር ወይም የደቂቀ አማልክቱ ሥራ እንጂ የኛ የደካሞቹ ፍጥረት አይመስለኝም። ጥላይ፣ ስዕል እኮ እንደ ቅኔ ከሳቴ ብርሃን ነው። የተደበቀውን ምስጢር ሁሉም ይገልጥ፣ ብርሃንንም ይሰጥ። ለዚህ ነው ቅኔ ብዙ ሊቃውንት ልሳነ መላእክት ነው የሚሉ።
ጥላይ መስማቱን ለማሳየት ራሱን ነቀነቀ።
የንታ፣ ስዕል ለመማር እንደዚህ ያሰመኝ ቆይቼ አሁን መማር በመቻሌ ግን እኮ እድለኛ ሆኛለሁ። እድል እንኳን ሰማይ አይወድቅም
አሉት ፊታቸውን ወደሱ መልሰው።
እድል እንደ ስዕል ነው፣ የሚገባው ዘንድ ነው የሚሄድ። ማይሆነው ዝግጁ ሆኖ ማይጠብቀው ዘንድ ግን አይሄድም፣ ወይም ማይሆነውን አይጠራም። እድል ልክ እንደ ስዕል የሚፈልገውን ያውቃል፣ አውቆም ይጠራል፣ ወይም ራሱ ወደ እሱ ይሄዳል። እንዳንተ ያለውን የነፍሱን ጥሪ የሚያውቀውን አለበት ፈልጎ ያወጣዋል። አንተም ዛሬ ስትፈልገው እሱም ሲፈልግ ስትፈላለጉ ቆይታችሁ ተገናኛችሁ። አይ የኔታ፣ የእግዚአብሔር ቸርነት ተጨምሮበት እኮ ነው። እግዚአብሔር እኮ ማትችለውን አይሰጥህም። ጎበዝ ብትሆን ነው የሰጠህ።
እውነት ነው አለ ለራሱ።
አሁን ይልቅ ምመክርህ
አሉት አመልካች ጣታቸውን እያወዛወዙ።
ደብረ ወርቅ ሄደህ ሌሎች አስተማሪዎች ዘንድ መማርን ነው። እንደ ሌላው ትምህርት ሁሉ ስዕል እየተዘዋወርክ ስትማር ብዙ ትምህርትን ትቀስማለህ፣ ችሎታህንም ታዳብራለህ። ደብረ ወርቅ ታላቅ የስዕል መምህር አሉ። እኔ እንደምታየው እያረጀው ነው። እንዲህ እንደ ድሮ ማስተማር አልችልም። አንተንም ገና ሳይ ቀልቤ ስላረፈብህ ተቀበልኩ እንጂ ማስተማሩን እተዋለሁ እያልኩ ነበር
አሉት።
የኔታ፣ እርሶ ዘንድ በቆየው እርሶ መለየቱ እንኳን ይከብደኛል። ምን ይደረግ እየደከመኝ መጣሁ። እዚሁ ሌላ መምህር ዘንድ ብቆይስ? ሊቀ ጠበብት አዳሙ ዘንድ ነው እንድትማር የፈለግኩ። አዳሙ ወደር የማይገኝለት መምህር ነው። ለእኔም የረዥም ጊዜ ወዳጄ ነው። እስካሁን ብዙ ተማሪዎችን ወደ እሱ ልኬያለሁ። አንተም እሱ ዘንድ እንድትማር ነው የምፈልግ። ትምህርትን ስትጨርስ ተመልሰህ ትመጣለህ።
ጥላይ ጎንደር የዕድል በር ከፈተችልኝ። አለቃን መምህሬ ጎንደርን ቤቴ ብሎ ተመቻችቶ ተቀምጦ እንደዚህ አይነቱ ድብዳ ሲጣልበት ደነገጠ። ሆድ ባሰው፣ መንፈሱ ተረበሸ፣ ተስፋ ሊቆርጥ ቃጣው። ከአለቃ ሄኖክ ጋር ሆኖ ታላቅ ሰዓሊ መሆን ያደረበትን ምኞት ከቤቱ ሲወጣ የስዕል ንጉሥ ለመሆን የነበረውን ህልም ሁሉ ጉም ሸፈነው። ደብረ ወርቅ ይሂድ ወይም እዚያው ጎንደር ሌላ አስተማሪ ዘንድ ይማር ለመወሰን አቃተው። ግራ ገባው። ምንትዋብን በአካል ባያገኛትም እንኳን ከእሷ ርቆ መኖሩ ደግሞ አሳሰበው፣ አሳዘነው።
ቁስቋም ብዙ ነገር ሰጥታኛለች። ወንድ ልጅ ደግሞ ብትሰጠኝ።
አጼ በካፋ ሰራዊታቸው የሰፈረበት ሪንጎ ወይም የረፍት ቦታቸው ይባባ፣ አለበለዚያም ግብር አይከፍሎም ያለውን ሲያስገብሩና ወሰናቸውን ሲያስከብሩ በየቦታው ሲዘዋወሩ፣ ጣና አጠገብ ብርጊዳ ገዳም ሲሄዱ፣ አደን ሲወጡ፣ እልፍኝ ገብተው ጉዳይ ሲፈጽሙ ወይም መሰሪ የተባለው ድብቅ ቦታ ገብተው ከመሳፍንትና ከመኳንንቱ ጋር ሲመክሩ ምንትዋብና አያቷ ፋሲል ቤተ መንግሥት አናት ላይ ያለው ሰገነቱ ላይ ተያይዘው ይወጡና የቤተ መንግስቱን ዙሪያ ገባውን ይፈትሻሉ። ሰገነቱ መላ ጎንደርንና ጣናን ከማሳየትም አልፎ ወሬ ከሚለቅመውና ከሚያሰፈስፈው የቤተ መንግስት ባለሟል ጆሮ ርቀው ማውራት እንዲችሉ ይረዳቸዋል። ምንትዋብ ደግሞ ጠባቂዋ ከሆነና ከሄደችበት እንደ ጭራ ከሚከተላት ጃንደረባ ራቅ ስለምትል ደስ ይላታል። አንድ ቀን እንደዚሁ ሰገነቱ ላይ ተቀምጠው ሲጫወቱ
እሚታይ፣ ይህን ጠዋት ላይ ሽቅብ የሚለኝን አልቻልኩትም። እስከ መቼ ነው እንዲህ የሚተናነቀኝ?
አይኖቿን ጨፈን አድርጋ ወደ ኋላ ጋለል አለች።
አይዞሽ፣ እሱ እኮ ለጊዜው ነው፣ ይተውሻል። ብቻ ወንድ ያድርግልሽ። ዣን ወይም ቢሆን ይውደዱሽ እንጂ አይምሰልሽ።
አልጋ ወራሻቸውን ይፈልጋሉ። ወንድ ሳልወልድ በቀርስ? ለቁስቋም ተይላት፣ ምን ጊዜም ቢሆን እኛ ጋር ነች፣ አትጨነቂ። ይልቅስ ያው ቤተ መንግስት ወዳጅም ተቀናቃኝም ያለበትም አይደል፣ ማን ምን እንደሆነ ማወቁም ይጠቅማል
አሏት ወሬውን ለመለወጥ።
እሚታይ ትክክል ብለሻል። እንደምታውቂው
ብላ ጀመረች። ወሬውን ስለቀየሩ ደስ ብሏት፣
እንደምታውቂው ጃንሆይ ከመሳፍንቱና ከመኳንንቱ ጋር ምክር ሲይዙ እኔ አልገባም። ግና መሳፍንቱና መኳንንቱ በቤተ መንግስት መጥተው እሳቸው ጋር ሲጫወቱ አንዳንድ ነገርን አስተውላለሁ። አስተዋዮቹ እንዳይሰሙኝ
አለች ወደ እንቁላል ግንቦቹ እያየች ውስጥ የቆሙት ዘበኞች ይሰሙ እንደሆን ለማየት። ስማቸውን ሳትጠራ
እኛ
አለች አይኗን ከወዲያ ወዲያ አዘዋውራ ልታወራ የፈለገችውን ሰውዬ በማስመሰል።
ገባኝ ማንን እንደምትይ። አይገርሙሽም? ነገራቸው ሁላ ዙሪያ። እሳቸው ይቅር ላንቺ ለእኛም ለትልልቆቹ ሰውን ጠንቅቀን እናውቃለን ለምንለው ግራ ናቸው። እስቲ ፊታቸውን አንድ ሰው አንድ ነገር ሲል ያንን የድመት የመሰለ አይናቸውን ወዲያ ወዲያ ያቁለጨልጫሉ። ሰው የሚለውን በቅን ልቦና ማድመጥ አይችሉ።
ከዚያ በፊት እንደዚያ ስትናገር ሰምተዋት አያውቁምና ተገረሙ።
ማን ነበር ስማቸው? እኛ ራሳቸው ገለጥ ያለው እኛ ስንዝር የሚያሩት እኛ ማይጠዳቸው። እሚታይ ገብቶኛል ማንን እንደምትይ። እውነትሽን ነው። ፊታቸው አይፈታም። እሳቸው ዛሬ ነገር ያሸንፋቸዋል ይባላል። ምላሳቸውም ብርቱ ነው። እኛ ቅድም ያልኩሽ፣ እሳቸው ደግሞ የባሱ ነገር ሸራቢ ናቸው። ሁለቱ ደግሞ ሁታና እሚስ ናቸው። ጃንሆይ ሁለቱንም አይወዱ። ሁለቱም የሚሉትን ዕቁብም አያገቡ። ከፈለጉ እኮ ሀገር ይነቅሏቸዋል። እንዲያው ችላ ብለው ነው እንጂ። ልክ ነው። እኚህ ረዥሙ የእጃማቹ እሳቸው ደግሞ አስመሳይ፣ ውስጥ ግን እኛ እንደ ጓደኛቸው ገባሽ ማንን ይሆኑ?
ዮልያና ራሳቸውን ነቀነቁላት፣ ሰዎቹ ማን እንደሆኑ ማወቃቸውን ለማመልከት። ብዙ ጊዜ አብረው ያያቸዋል።
ዛዲያ እሳቸው ጋር የሚሸርቡት ያለ ይመስለኛል። ሁሌ ሲንሾካሾኩ ነው ማያቸው። የሚዶልቱትን አያጡም። ወዳጅነትን የገጠሙት ላይ ይሆናላ። አሁን እየተረጋጋ መጣ እንጂ ጃንሆይ እንዲነገሱ እኮ ብዙ አመጥ ነበር። ዛሬ እኚህ ረዥሙ በስንት አማላጅ ደግሞ እግር ስመው ነው እኮ ጃንሆይ ይቅር ያሏቸው። እሳቸው ግና ውስጥ የሚጠነስሱት አያጡም። ያኔ ያመጡ ጊዜ ጃንሆይ ሌሎችን እንደሚያደርጉት እጃቸውን ወይም እግራቸውን ያስቆርጧቸው አሊያም ያሰቅሏቸው ነበር። ብቻ ከመሳፍንቱና ከመኳንንቱ ጋር መክረው ማሯቸው። እሳቸው ዛሬ ይሉኝታ ባያድርባቸው ያንን ሁሉ መርበትበትና እግር መሳም ረስተው አሁን አያርፉ። አቤት እሚታይ፣ ጃንሆይ ግን ይህንን እጅና እግር የሚያስቆርጡትን ቢተው እንግዲህ
አሉ የሚሉት ጠፍቷቸው። ገባትና ወሬውን ቀየረች።
እኛ ግጥም ናቸው ምልሽ የቅኔ ሊቁ እኛ ሁሌ ወዳችኋለሁ ምልሽ ምንም ውስጥ አይገቡ፣ ለጃንሆይም ታማኝ ናቸው
አለቻቸው።
እሳቸው እኮ በትምህርት የሰለጠኑ ትምህርታቸውም ለመልካም የሚያውሉ ናቸው። እሳቸውና እኛ ጓደኛቸው ቄሰ ገበዙ ምስጉን ሰዎች ናቸው። ለጃንሆይ ታማኝ ናቸው ላልሽውም ታማኝነታቸው እኮ ለእሳቸውም አይደል ለዘውዱ ነው። ዋናው እኮ ዘውዱ ነው። እሳቸውን ቢጠሉስ እንኳን ለዘውዱ ታማኝ መሆን ይገባቸዋል። ንጉሶች እኮ ይመጣሉ ይሄዳሉ። ጥሩም ይመጣል መጥፎም ይመጣል። ቀሪው ሀገር አንድ የሚያደርገው ዘውዱ ነው።
በዝምታ ተቀመጡ። ፈገግ አለችና
እሚታይ፣ እኔ መቼም አንድም ቀን ቤተ መንግስት እገባለሁ ብዬ እኮ አስቤም አላውቅ። የት ብዬ አስቤው እዚያው ቋራ ለአንዱ ትድሩልኛላችሁ ብዬ ነበር ማስብ እንጂ መቼም ማን አሰብ ይሄን ሁሉ። አንቺ እንደዛ የተራ ባላባት ሚስትማ አትሆኚ ስትይ ቤተ መንግስት ተገባሁልሽ
አለቻቸው።
ያን ጊዜማ ቤተ መንግስት መግባት እንዴት ብለሽ ታስቢያለሽ? ቢያ ላይ ደግሞ መቼም በሚኖርበት ልክ ነው ሰው የሚያስብ። አላየ አላወቀ እንዴት ብሎ የሩቁን ያስባል? ለነገሩ እኔም ብሆን የተራ ባላባት ሚስት አትሆኝም ስልሽ መቼ ይህንን አስቤ እንዲያውም ቸሩ እግዚአብሔር አንደበቴን ከፍቶ አናገረኝ። ግናስ እንኳንም የኛ የሆነኝን ልጅ አላገባሽ።
ግንባሯ ተኮማተረ።
እሚታይ ምን አረገ? እኔ ልጅየው ጠብ የለኝም፣ አባትየው ነው። ያለፈ ነገር ነው። ስለ እሱ ማውራት ምን ያስፈልጋል? የተራ ባላባት ልጅ ሚስት አትሆኝም አልሽኝ ብትይ ነዋ ነገሩን ያነሳሁት።
በዝምታ ተቀመጡ። እሷ ስለ አሁኑ ሕይወቷ ከሰማችው ሰዓት ጀምሮ ታለመው የነበረው የሕይወት መንገድ አቅጣጫ መቀየሩ ከጥላዬ ከእነዚህ የልጅነት ፍቅሯ ተራርቆ መኖሩ ብቻ ሳይሆን እሷ በወርቅ በብር ከፋርስ ከህንድ ከቱርክና ከየመን በመጣ ሐርና ምንጣፍ የተንቆጠቆጠ ቤተ መንግሥት ውስጥ መኖሯ፣ ከካይሮ የመጣ ሐር መልበሷና ጊዜም ቢሆን ምንኛ ከዳተኛ መሆኑን መገንዘቧ ከንፈሯን አስመጠጣት፣ እንደ መተከዝም አደረጋት። ከጥላይም ጋር ቢሆን የሕይወታቸው ምዕራፍ እንደተዘጋ አውቃ ባለበት ደህና ይሁን፣ ቁስቋም ይህንን ሁሉ ለእኔ እንደሰጠች ለእሱም ታስብለታለችና ለአያቷ
መቼም እድለኛ ነኝ
አለች።
አንቺ ደግሞ እናትሽን ይመስል እድል እድል ትያለሽ። እድል ሰማይ ይወድቃል እንዴ? አታይም? እንዲያውንስ ቢሆን ጃንሆይ ስለ አንቺ ያላቸውን ግምት እንዲያውስ ስለ አንቺ አውርተው ይጠግባሉ። ይሄ እድል ነው በእኛ የሚገባሽን ያገኘሽው። ቁስቋም ብዙ ነገር ሰጥታኛለች። ወንድ ልጅ ደግሞ ብትሰጠኝ ትሰጥሻለች። ምን ይሳናታል? አሁን ስለ እሱ አታስቢ።
ሆዷ እየገፋ ሲመጣ ጭንቀቷ በረታ። ሴት በመወለዷ ባትከፋም ወንድ አለመውለዷ ቤተ መንግሥት ውስጥ ሊኖረኝ ይችላል ብላ ያሰበችውን ቦታ የሚያሳጣት መሰላት። ይበልጡንም ደግሞ ወህኒ አምባ ያሉት የነገስታት ዘሮች የሚወለደው ወንድ ቢሆን ሐዘናቸው፣ ሴት ብትሆን ደግሞ ደስታቸውንና የበካፋን ተስፋ መጨናገፍ እያሰበች መንፈሷ ተበጠበጠ። የጎንደርን ታቦት ሁሉ ተማጠነች። የእሷ ቋረኝነት ያብከነከናቸው መሳፍንትና መኳንንት ደግሞ በካፋ ሲሄዱ ቋረኛ አልጋ ላይ የመውጣቱ ጉዳይ ሲያሳስባቸው ያናገራቸውና ልባቸውን ሲሰቅለው እሷ የበለጠ ጭንቀት ውስጥ ገባች። የቤተ መንግሥት ባለሟሉ የበካፋ ደጋፊ መኳንንትና ሕዝቡ ግን በእነሱ ዘንድ ተወዳጅነትን እያተረፈች ለመጣችው ለእሷ ለምንትዋብ ወንድ ልጅ እንድትወልድ ተመኙላት። ለወራት ቤተ መንግሥት ግቢ ውስጥ በየቤቱና በየመንደሩ ወሬ ተጋጋለ። ሞኝ መቆሚያ ላይ ተሟሟቀ። ጃንተከል ላይ ተፋፋመ። የጃንተከል ደንበኞች ተጨማሪ ወሬ ለማሳደድ ወደ ሞኝ መቆሚያ አሽቆለቆሉ። የሞኝ መቆሚያዎቹ ወደ ጃንተከል በጥድፊያ አሻቀቡ። መጽሐፍ ገላጩና ኮከብ ቆጣሪው ገሚሱ ወንድ ሌላው ሴት ነው ሲል ተነበየ። ገበሬው በየእርሻው፣ ነጋዴው በየገበያው ላይ፣ ሴቶች ወንዝ ዳር ላይ፣ ሽማግሌና ወጣት በየጎጡ ሰጣ ገባ ያዙ፣ ተወራረዱ። የንግርት አይነቶች ተወሰኑ። የቆራጣ ገዳም መመኔት፣ የወለተ ጴጥሮስ ትንቢት ተወራ። የሰማው ላልሰማው አስተላለፈ። ወሬው ጎንደርን ተሻግሮ በየግዛቱ ተናፈሰ። ቀድሞ ለነገስታት የተነገሩ ሌሎች ንግርቶች ሁሉ ለማመሳከሪያነት ቀረቡ፣ ተመረመሩ፣ ተተነተኑ። ሀገር በወሬ ታመሰች። ወንድ ነው ሲሏት ጮቤ ስትረግጥ፣ ሴት ናት ሲሏት ስትተክስ ከረመች። ምንትዋብ በበኩሏ ቀናት ሲያዘግሙባት፣ ወራት እንደ ገመድ ሲጎተቱባት ቆይታ አንድ ሌሊት ምጥ ያዛት። እናቷና አያቷ የነገስታቱ አዋላጅ የሆኑትን ሴት በፍጥነት አስመጡ። ምንትዋብ ሌሊቱን በሙሉ ስታመጥ ሴቱ ማርያም ማርያም ሲል በካፋ በጭንቀት ቁጭ ብድግ ሲሉ ሲጸልዩ፣ ካህናት ምህላ ሲያወርዱና የቤተ መንግሥት ባለሟሎች ሲንቆራጠጡ ቆይተው ንጋት ላይ የመጀመሪያው እልልታ ተሰማ። በሰላም የመገላገሏ ዜና በመሆኑ ለአፄው የአፍታ እፎይታ ቢሰጣቸውም የሕፃኑን ጾታ ለመለየት እልልታውን መቁጠር ጀመሩ። እልልታ ተደገመ። የበካፋ ጭንቀት ምናረ። ሶስተኛውና የመጨረሻው እልልታ ይሰማና ወሽመጤን ይቆርጠው ይሆን ወይስ ይቀጥላል የሚለው ጭንቀትን ለእያንዳንዱ እልልታ መሃል ያለችውን ቅጽበት ስንተ ዓለም እስክትመስል ድረስ ለጠጣት። ሦስተኛው እልልታ ተሰማ። እዚህ ላይ የበካፋ ልብ ትርታ ጸጥ አለ። ሌላ እልልታ ካልተሰማ አልቦ አልጋ ወራሽ የሚለው ስጋት ሰቅዞ ያዛቸው። የጠላቶቻቸውን መደሰት፣ የወዳጆቻቸውን መሳቅ እየቃኙ ሳለ አራተኛው የእልልታ ድምፅ መጣ። ወንድ ልጅ። አምስተኛውን፣ ስድስተኛውንና ሰባተኛውን እልልታ መስማት አያስፈልጋቸውም። ወንድ ልጅ ተወልዶላቸዋል። ዜናውን በመላ ቤተ መንግስቱ ግቢ ውስጥ ሲያስተጋቡት ግቢው ትርምስምስ ወጣ። ምንትዋብ ድካም ላይ ብትሆንም ደስታዋ ወሰን አጣ። በጭንቀት የተኮማተረው ግንባሯ ተፍታታ። ቁስቋም ማርያምን አመሰገነች። አጼ በካፋ በጭንቀት የሙጥኝ ይዘውት የነበረውን የጸሎት መጽሐፋቸውን አስቀምጠው ከመኝታ ክፍላቸው ወጡ። ምንትዋብ ወዳለችበት ገሰገሱ። ምንትዋብ እስክትጸዳዳ ጠብቀው ሲገቡ እየደጋገሙ እንኳን ማርያም ማረችሽ አሏት። እንኩዬ ሕፃኑን አቅፈው ሲያሳያቸው የደስታ እንባ ተናነቃቸው። አልጋ ወራሽ በማግኘታቸው ሩፋኤልንና ከአንገርብ ወንዝ በስቲያ ደፈጫ የተከሏትን ኪዳነ ምሕረትን አመሰገኑ። ውለታቸውን በወርቅ እንደሚከፍሉ ቃል ገቡ። ቤተ መንግሥት ውስጥ ታላቅ ፈንጠዝያ ሆነ። ወዲያው ስፍር ቁጥር የሌለው የግብዓት ነፍጥ ወደ ላይ ተተኮሰ። የአካባቢው ሰው ወንድ ነው ወንድ ነው እያለ ጃን ተከል ግልብጥ ብሎ ወጣ። ሴቶች እልልታቸውን እያቀለጡት ጎንደር የምስራቹ ደረሳት፣ ፈነደቀች። ራቅ ካሉ ቦታዎች ሳይቀር ጎንደሬዎች እየከነፉ ጃን ተከል ደረሱ።
እቴጌ ወንድ ልጅ ተገላገሉ። 7 ጊዜ ሲተኮስ ቆጥሬ ያለው ወንድ ነው። ንጉሡ አልጋ ወራሽ አገኙ
ይላል አንዱ።
3 ቆጥሬ ሴት ትሆን ስለ 4 ሲደገም እንዲያማ 7 ነው የሚሆን። ወንድ ነው ብዬ ስቆጥር እኮ መጣው
ይላል ሌላው። የዕጣና የውርርድ አሸናፊዎች የዕድል ዋጋቸውን ጠየቁ። ንግርቶች ሁሉ እንደገና ተነገሩ። የቅድስት ወለተ ጴጥሮስ ትንቢት ተነሳ። የእርሷ ንግርት መሬት አይወድቅም ተባለ። በየደብሩ ካህናት ደወል አሰሙ፣ ዘመሩ፣ አሸበሸቡ። መነኮሳት ሕልሞቻቸውን ተለዋወጡ። ደስታ በደስታ ሆኑ። የበካፋ የስልጣን ተፈናቃዮች ወሬውን ሲሰሙ ደነገጡ። ተስፋቸው እንደ እንፋሎት ተነነ። የማስመሰል ካባ የደረቡ፣ አንጀታቸው ያረረ፣ ወንድ ልጅ በመወለዱ ከልቡ የተደሰቱ መኳንንት፣ ካህናትና ሊቃውንት ከቅርብና ከሩቅ ደስታቸውን ለመግለጽ ወደ ቤተ መንግሥት ጎረፉ። ለሕፃኑም መልካም ምኞታቸውን አሽጎደጎዱ። ሕፃኑ በአያቱ በአፄ አድያም ሰገድ ኢያሱ ስም ተጠራ። ግብር በየቀኑ ገባ። ኢያሱ በወጉ መሰረት 40 ቀኑ ላይ ክርስትና ተነሳ። ኢያሱ ከተወለደ በኋላ የመጀመሪያው መስቀል ነው። ለአፄ በካፋ ዓመታዊ ሰራዊት ግብዓት ከፍተኛ ዝግጅት እየተደረገ ነው። እንደ ጎጃምና ትግራይ ካሉ ራቅ ካሉ ግዛቶች የሚመጡ አስተዳዳሪ መኳንንት ክረምቱ ሳይገባ ግንቦት ወር ላይ እያንዳንዳቸው ሰራዊታቸውን ይዘው ጎንደር ሲገቡ፣ እንደ ሰሜንና ቤጌ ምድር ካሉ ቅርብ ቦታዎች የሚመጡት ደግሞ አዲስ ዓመትን ቤታቸው ውለው ሰራዊታቸውን ይዘው ጎንደር ገብተዋል። ቤተ መንግሥት ዙሪያ በየግላቸውና ይዘውት ለመጡት ሰራዊት ድንኳን ተተክሎላቸው እዚያው አርፈዋል። ምንትዋብና አያቷ ስለ ሰራዊት ግብዓቱ አስፈላጊነት ሲነጋገሩ አያትየው
ነገስታቱ ይህን በዓል የሚያደርጉት አንድም እንግዲህ ወታደራዊ ጉልበታቸውን ለማሳየት
ብለው ሲጀምሩ አቋረጠቻቸው።
ለማን ነው የሚያሳዩት? ለሁሉም። እሱ ብቻም እኮ አይደል፣ የመኳንንቱን ታማኝነት ለማረጋገጥም ሲሉ ነው። ደንብ ሲያወጡ ወይም አዋጅ ሲያስነግሩ መኳንንቱ በየግዛታቸው ያንን ደንብና አዋጅ በተመሳሳይ መንገድ እንዲያስከብሩም ጭምር ነው። ሌላው ደግሞ መቼም ንጉሱ መኳንንቱ እንዲያምጹባቸው ተቀይመዋቸውም ከሆነ ደግሞ ለማረጋጋትና ሰላም ለመፍጠር በጋብቻ የሚተሳሰሩበትም ጊዜ ነው። በዚህ ጊዜ አንድ የተቀየመ መኮንን አሞኛል ብሎ ሊቀየር ይችላል። እናም ይህ ጊዜ ጃንሆይ አለ ነገር የሚሉበት ብዙ ነገር የሚያውቁበትና የሚያስተካክል አለም ቶሎ ብለው የሚያስተካክሉበት ጊዜም ነው
አሏት። የበዓሉ ዕለት ምንትዋብ ከአፄ በካፋ ጎን ድባብ ተይዞላት አደባባይ ወጣች። ስርዓቱን ለማየት እጅግ ጓጉታለች። ከንጉሠ ነገሥቱ ጎን ተቀመጠች። ጎንደሬዎችም ይህንን ታላቅ በዓል ለመታደም ስራቸውን ነቅለው ወጥተዋል። ፎካሪዎች በየተራ እየወጡ ወደ ላይ ወደ ታች እያሉ ፎከሩ፣ ሸለሉ፣ ንጉሠ ነገሥቱን አወደሱ፣ አመሰገኑ። ሽለላውና ፉከራው ሲቆም በአጋፋሪው መሪነት ታላቁ ሰልፍ ተጀመረ። ባለነፍጡ እንዲሁም ባለጦሩ ጋሻውን አንግቦ ወጣ። የበግ ለምዱን ትከሻው ላይ ጣል አድርጎ ጸጉሩን አቆፍሮ በታላቅ ስነ ስርዓት ኩራትና ጉልበቱን ታማኝነቱን እያሳየ በንጉሠ ነገሥቱ፣ በመሳፍንቱ፣ በመኳንንቱና በሕዝቡ ፊት ተመመ። ሴቱ በእልልታ ወንዱ በሆታ ተቀበላቸው፣ አከበራቸው፣ ተማመነባቸው፣ አድናቆቱንም ገለጸላቸው። ምንትዋብ ከየቦታው በመጣው ጦር ብዛትና ስርዓት ተደነቀች። ንጉሠ ነገሥቱም የተሰማቸውን ደስታና ኩራት አስተዋለች። ከሰልፉ በኋላ በዓሉ ላይ የተገኘው ሁሉ ግብር ለመታደም ወደ ፋሲል ቤተ መንግሥት ግቢ ግብር አዳራሽ አመራ። በሚቀጥሉት ቀናትም ንጉሠ ነገሥቱ በተለያዩ ጉዳዮች ላይ ከመሳፍንቱና ከየግዛቱ ከመጡ መኳንንት ጋር ስለ ሀገር ደህንነት፣ ስለ ወሰን አጠባበቅ፣ ስለ ግብር አሰባሰብና የመሳሰሉ ጉዳዮች ላይ መከሩ። ከየግዛቱ የመጡ መኳንንትም መስቀልን አክብረው መስከረም መጨረሻ ላይ ወደ መጡበት ተመለሱ። እንደዚህ እያለም ለምንትዋብ ዓለም ሙሉ ሆነችላት። ሕይወትም አዲስ ትርጉም ሰጠቻት። ተናግቶባት የነበረውን በራሷ መተማመን መለሰችላት። ጥንካሬን አከለችላት። ቤተ መንግሥት ውስጥ የሚኖራትን ስፍራ እንድታመቻች በር ከፈተችላት። ቤተ መንግሥትም ዓለምን በተለየ መልክ እንድትመለከት አደረጋት። ውሉም እየሰፋላት መጣ። የቤተ መንግሥት ሕይወት በወግ የታጠረ፣ የአገር ጉዳይ የሚመከርበትና የሚወሰንበት፣ ጥሩም ክፉም የሚታለምበት፣ ሃይማኖታዊ የሆነ ሌላ ወገናዊነት ጎልቶ የሚወጣበት፣ ለመሾም ለመሸለም ፉክክርና ሹክቻ የበዛበት፣ በተለይም ደግሞ የቤተ መንግስቱ አንዱ ክፍል የሆነው መሰሪ የተባለው ድብቅ ቦታ ንጉሠ ነገሥቱ ከመሳፍንቱና ከመኳንንቱ ጋር እንደ ጦርነት ያለ ከፍተኛ የሀገር ጉዳይ የሚመክሩበት፣ ሴራ የሚሸርቡበትና የሚፈቱበት፣ ውሳኔ የሚሰጡበትና ሹምሽር የሚያካሂዱበት ቦታ መሆኑን አበጥራ አወቀች። የቤተ መንግስት ወግና ውስብስብነት እንደ በፊቱ ግራ ማጋባቱን ተወው። ኢያሱን ከወለደች በኋላ የቤተ መንግስት ብቻ ሳይሆን የአገር ጉዳይ ላይ መወያየትና ማን መሾም ማን ደግሞ መሻር እንዳለበት ሐሳብ መስጠት ጀመረች። ንጉሠ ነገሥቱም ቢሆኑ በአስተዋይነቷ ተመኩ። የሰዎችን ባህሪ ጠንቅቃ ማወቅ በመቻሏም ተደነቁ። ማታ ማታ መኝታ ቤት ከመግባታቸው በፊት ማምሻ ክፍል ውስጥ ተቀምጠው ከእሷ ጋር መወያየት የሚያስደስታቸው ነገር ሆኖ አገኙት። አንድ ምሽት ላይ እዚያው ማምሻ ክፍል ውስጥ ተቀምጠው ሲያውጉ
ጃንሆይ፣ እንዳየሁት ጠላቶች አሉ
አለቻቸው። ብዙ ናቸው በማለት ተቆጥባ።
ንግስና ማለት ይህም አይደል፣ ጠላት ማፍራት ይኸው ነው። አንዱን ሹሜ ሌላውን ስሽር እየተሻረው ያኮርፋል፣ ያመጣል። ግብር መገበር ያለበት ሲዘገይ ወይም አልገብርም ሲል ስትቀጭው ጦር አስከትሎ ይነሳል። ርስት ነጥቆ የያዘውን እነጥቀዋለሁ፣ ይቀየመኛል። ነፍስ አጥፍቶ ይፈረድበትና ይግባኝ ብሎ ይመጣል። ፍትሑ ለሟች ተሆነ የዳኞቹን ፍርድ አጸናበታለሁ። ያኔ ተወላጆቹ ያኮርፉኛል። ስለዚህ ዳኝነት ወይም ንግስ የሚወደድበት ስራም አይደል። አይግረምሽ እናቴዋ። መቼም ኃጢ አዲያም ሰገድ ኢያሱ በኋላ ከነበሩበት ጊዜያት ጋር ሲታይ አሁን ይሻላል። ቢሆንም አንዳንዶቹ አይተኝሎትም። አመጠኛውን ሁሌ ከመቅጣት ግን በዘዴ የሚያዙ እኮ ጥሩ ነው።
እውነትሽን ነው። እኔም ሳልወድ በግድ ወደ ቅጣቱ አደላለሁ መሰል። ዛዲያ እኮ በጋብቻ አስተሳስራለሁ። እየሾምኩ እየሸለምኩ መሬትና ጉልበት እየሰጠው ለማባበል ሞክራለሁ።
የኔም ዘመዶች እኮ ሊያግዙ ይችላሉ። የሚታ የኡልያና ወንድም ኒቆላዎስ የተማረና ብልህ ሰው ነው። በእድሜም ብስል ነው። ቀኝ እጆ አማካሪው ሊሆን ይችላል። አጎቴ አርከለዲስም የተማረ ብቻ ሳይሆን ደፋርና ታማኝ ነው። በቤተ መንግስቱን ቀጥ አድርጎ ይይዙሎታል። ወንድሜ ወልደ ልዑልም ቢሆን ትምህርት አለው። የአገር የሚበቃና ብርቱና አዋቂ ሰው ነው።
እሸቴ፣ ነጮ፣ ጌታና አውሳቢዮስም ትምህርት አላቸው። ታዛዥ አገልጋዩ እንጂ ሌላ አይሆኑም። እኒህ ሁሉ አጠገቦ ካሉ ሁሉንም ያለ ስጋት ማድረግ ይችላሉ።
መልካም ብለሻል።
እንደማየው ካህናቱም አሁን ውስጥ ውስጡን ሹክቻ ላይ ናቸው። እንደ ፊተኞቹ ነገስታት በአደባባይ ክርክር ቢያደርጉ ያረጋጓቸው ነበር። ቅባቶቹ ክርክሩን ይፈልጉታል።
ቅባቶቹ ክርክሩን ይፈልጉታል ስትል እሷ ወደ ቅባት ስለምታዘነብል አዝማሚያው አገባቸው።
ክርክሩን ለማድረግ አስቤያለሁ። ብቻ ቅባቶቹን አረጋጋለሁ ስል ሌሎቹን ደግሞ አስቀይማለሁ። ቅባቶቹን አረጋጋ ብዬ አባቴ ያቆዩትን የተዋህዶ ሃይማኖት እንዴት መጉዳት ይቻለኛል? በክርክሩ ቅባቶች አሸነፉ። መቼም በወንድሜም በአጤ ዳዊት ጊዜ አሸንፈውም አልነበር?
እሱ ብዙ ታሪክ አለው። ቅባቶቹ አሸነፉ ብዬ ሃይማኖቴን መቀየር አይቻለኝም። ቢስማሙልኝማ ሰላም አገኝ ነበር።
እውነቷን ነው። ዋናው ነገር እኮ ሁሉም እንደ ሃይማኖቱ መሆኑ ነው።
ሁሉ እንደሱ አያስብ ሆኖ ነው እንጂ እንደሱ ሐሰብማ ክርክር ምን ያደርግ ኖሯል። ሁለቱም ዝም ብለው ቆዩና ወደ መኝታ ክፍላቸው ገቡ። ብዙም ሳይቆዩ ስለ ፍቅሯና ስለ አስተዋይነቷ ሲሉ በዕድሜ የገፋውን ኒቆላዎስን ግራዝማችነት፣ አርከለዴስን የአንጎሪ አስተዳዳሪ፣ በኋላም የእልፍኝ አዛዥ በማለት ማዕረግ ሰጧቸው። ወልደ ልዑልን እሸቴንና የአጎቶቹ ልጆቿን የቤተ መንግስት ባለሟሎች አድርገው ሾሟቸው። ምንትዋብ ቋረኞችን ቤተ መንግስት ውስጥ አደላደለች። ከሁሉ በላይ ግን ኢያሱን መንከባከብ ቀዳሚ ተግባሯ ሆነ። ኢያሱ ሶስተኛ ዓመቱን ሲይዝ ከሌሎች ነጋሲያን ልጆች ጋር ግቢ ውስጥ ጨዋታ ሲጀምር በካፋ ልጄን እንዳይገሉብኝ ብለው ስጋት ውስጥ ገቡ። ምንትዋብ እንደ ሌሎች ነጋሲያን ልጆች ዘመድ ጋር ይላክብኛል ብላም ፈራች። ሰንበት ብሎ ኢያሱ አጼ በካፋ ከሌላ የወለዷት እህት ውቢት ዘንድ መሄዱ ሲረጋገጥ ጭንቋጣት። እንደሷ ፈቃድ ቢሆን አጠገቧ አድርጋ አያቷ እሷን በእውቀትና በግብረ ገብ አንጸው እንዳሳደጓት ልጇን ልታስተምር በመልካም ምግባር ልታንጽና በአካል ልትገነባ ፈልጋ ተመኝታና ተዘጋጅታ የነበረው ሁሉ መና ሆኖ መቅረቱ አሳሰባት። አንድ ምሽት ከ4 ወር በኋላ ነው ከንጉሠ ነገሥቱ ጋር ማምሻ ክፍል ውስጥ ወንበሮቻቸው ላይ ቁጭ ብለው ይጫወታሉ። በካፋ ፈገግ አሉና
ዛሬ ሞገድ ሲሄድ አንዱ ድንጋይ ላይ ተቀምጦ ፀሐይ ይሞቃል። እኔ ስመጣ አልተነሳም
አሏት። ወሬውን ለመንገር ካላቸው ጉጉት የተነሳ ልቧ ከእሳቸው ጋር እንዳልሆነ የወትሮ ፀሐይ የመሰሉ ፊቷ ደመና እንደጣለበት አላስተዋሉም።
ኒቆላውስ ቆጣ ብሎ አንተ ንጉሥ ሲመጣ ማትነሳ ሲለው ሰውየው ንጉሥ መሆኑን በምን አውቃለሁ? ግንባሩ ላይ የለ። እኔ እዚህ ቁጭ ብዬ ፀሐይ ስሞቅ ያከበርኩት የወሬውን ሳይሆን የሰማዩን ንጉሥ ነው ብሎ ሲመልስለት ተሳሳቅን
ብለው አለመሳቋንና ፊቷ መለወጡን ልብ አሉና ደነገጡ።
ምነው የኔ ዓለም የከፋሽ ትመስያለሽ? ላፍታስ እንኳን እንድትከፊብኝ እኮ አልሻ። እስቲ የተከፋሽበት ነገር ካለ አዋይኝ
አሏት።
ጃንሆይ፣ የኢያሱ ነገር ያሳስበኛል። እርሶ ውቢት ዘንድ ሽሬ መስደድ ይፈልጋሉ። እኔ ደግሞ እዚህ ሆኖ ትምህርቱን እንዲማር ነው የምሻ። የቤተ መንግስት ወግ እየተማረ ቢያድግም ነው የምመርጥ። ሌት ተቀን የሚያስጨንቀኝ እንቅልፍ የሚነሳኝም ይሄው ነው። ልጄ ሌላ ቦታ ሄዶብኝ ተኝቼ ማደር አይሆንልኝም።
የፊቷን መከስከስና የድምጿን መርበትበት አስተውለው ልባቸው ተነካ።
የኔ ዓለም
ብለው እጇን ሳብ አድርገው እያሻሹ
የኔዋ ምንትዋብ፣ አላንቺ መኖር እንደማልችለው ሁሉ ልጄ ተነጥዬ መኖር አይቻለኝም። ወድጄማ አይደል እኮ ልጄ አይኔ ርቆ እንዲሄድ የምፈልገው። እንደምታውቂው ብዙ ጠላቶች አሉኝ። እኔን ለመበቀል ሲሉ ይገሉብኛል ብዬ ሰግቼ ነው። ከገደሉት እኮ አንቺም ብትሆኚ ታዝኝብኛለሽ። እባክሽ ተረጂኝ። ትምህርትም ቢሆን እዛው ይማራል። ኪዳነ ምሕረት ትርዳኝ፣ ቶሎ እንዲመለስ አደርጋለሁ
ብለው የእሳቸው ጭንቀት ቢጨምርም የእሷን ሊያቃልሉ ሞከሩ። ሊደብቁት ያልቻሉትን መጨነቅ ፊታቸው ላይ አየች። እሷን በማስደሰትና ልጃቸውን ሕይወት ለማዳን በመፈለግ መካከል ልባቸው እንደተከፈለ ተረዳች። አንጀቷ ተላወሰ። የጠየቅኩትን ሁሉ ይፈጽሙልኛል። ይሄ ኢያሱን አደጋ ላይ የሚጥል ጉዳይ ስለሆነ ልረዳቸው ይገባል አለች ለራሷ። ጭንቀታቸውን ለማቃለልም
እውነትዎን ነው፣ ልጃችን አደጋ ላይ ሲወድቅ ማየት እንኳን አልፈልግም። ይህድ ግድ የለም
አለቻቸው። ኢያሱ በጥቂት ሳምንት ውስጥ እህቱ ጋር ሽሬ ተላከ። ምንትዋብ እንባዋን ረጨች፣ በናፍቆት ባባች። ልጇ አጠገቧ ባለመኖሩ ያሰበችለትን ሁሉ ማድረግ ባለመቻሏ ቅር ተሰኘች። አያቷ ቋራ ሄደው ከእናቷ ጋር ተመልሰው መጥተው አጠገቧ ቢሆኑም ከልጇ ጋር በመለያየቷ ምክንያት የፈጠረውን ክፍተት ቦታ ግን ሊሞሉ አቃታቸው። ቀደም ብሎ ከአጼ በካፋ የደጃዝማችነት ማዕረግ አግኝተው የነበሩት አባቷ በቅርብ አርፈው ስለነበር የእሳቸው ሐዘን ተጨምሮበት ነገሩን አባባሰው። ከእናቷና ከአያቷ ጋር ስትሆን በአመዛኙ የምታወራው ስለ ልጇ በመሆኑ ጨርሰው ሊያጽናናት አልሆነላቸው አለ። አንድ ቀን እናቷ ወሬ ለመቀየር ብለው ጥላዬ ከቤት ጠፍቶ በመሄዱ ባላምባራሱ ነኝ ልጄን አማረሬ እንዲጠፋ አደረግኩት ብለው በሐዘን ብዛት እንደሞቱ ነገሯት።
ጥላዬ ጠፋ
አለቻቸው ደንግጣ።
ማን አወቀ? አንቺ ረቡዕ ወደዚህ ልትነሽ ማክሰኞ ነው አለ ጠፋ። ጌጤ አንቺን ልትሰናበትሽ እንኳን አልመጣችም። እህቷ ጋ ይሆናል ብላ ልትፈልገው ሄዳ መቼም ሰው ትሆናለች አላለም ነበር። ይኸው አለች። እንጃ ዓይኗ በልቅሶ ሳይጠፋም አይቀር። ይኸው እስከ ዛሬ የት እንደደረሰ ማንም አላወቀ
አሏት። ምንትዋብ ደነገጠች፣ አዘነች። ልትናገር ፈልጋ ልሳኗ ተዘጋ። የእሷን መሄድ ተከትሎ መጥፋቱ ገረማት። ለቀናት የት ሄዶ ይሆን የሚለው ጥያቄ ለልጇ ያላት ጭንቀት ላይ ተደምሮ ልቧን አስጨነቀው። ምንም እንኳን ልጇ ደህና መሆኑንና ትምህርትና ዋናም እየተማረ እንደሆነ ከፍ ሲል ደግሞ ቀስት ውርወራ፣ ጉግስና አደን እንደሚማር ብትሰማም ጭንቀቷ እምብዛም ሊቀንስላት አልቻለም። ሳታስበው ግን ሁኔታዎች ተቀየሩ። ለንጉሠ ነገሥቱ ቅርብ የሆነው አቃቤ ሰዓቱ ዲዮስቆሮስ ንጉሠ ነገሥቱን
ኧረገ ኢያሱ መጥቶ የቤተ መንግስቱን ወግ
አስተዳደሩንና ትምህርቱን በአግባቡ ይማር፣ በአባቶ አጥንት ይዦታለሁ እያለ አላስቆም አላስቀምጥ አላቸው። ምንትዋብ አጋዥ ያገኘች መሰላት። አንድ ቀን ያልታሰበ ነገር ተፈጠረ። የ6 ዓመቱ ኢያሱ ሲጫወት ድንገት በቀስት የሰው ጊደር ወጋ። የጊደሩን ባለቤት ፈርቶ ከዓይኑ ተሰወረ። ሲፈለግ በመጥፋቱ ክርስትና አባቱ፣ የእህቱ ባል ደጃዝማች ባስልዮስና የአካባቢው ነዋሪ በጭንቀት አካባቢውን አሰሱ። ሰፈርተኛ ሁሉ በደቦ ተከፋፍሎ ቀየውን፣ ወንዙንና ጫካውን ፈተሸ። ኢያሱ የውሃ ሽታ ሆነ። ሰው ተደናገጠ። የሚያደርገው ጠፋው። ብሎም ውዑታ፣ ለቅሶና ጩኸት በረከተ። ለንጉሠ ነገሥቱና ለምንትዋብ እንዴት እንደሚነገራቸው ተመከረ። ኢያሱ ከተደበቀበት ሲወጣ እልልታና ደስታ፣ ጩኸትና ለቅሶን ተኩ። ማንነቱ ተደብቆ የኖረው ልጅ በዚህ አጋጣሚ ማንነቱ ታወቀ። ደጃዝማች ባስልዮስ ግን የኢያሱ ማንነት መታወቁ አደገኛና አሳሳቢ መሆኑን ተረድቶ በሐሳብ ማሰነ። አጼ በካፋ ጉዳዩን እንዲሰሙ አደረገ። ኢያሱም በፍጥነት ጎንደር እንዲመለስ ተደረገ። ምንትዋብ እናቷና አያቷ የደስታና የእፎይታ እንባ ነቡ። ምንትዋብ ሳትውል ሳታድር ኢያሱ በተመረጡ አስተማሪዎች ትምህርቱን እንዲማር አደረገች። የመንፈስ፣ የግብረ ገብ፣ የአካል ግንባታና የቤተ መንግስት ወግ ትምህርትም ላይ አተኮረች። አጼ በካፋ ጠላቶቼ ይገሉብኛል ብለው ስጋት ቢገባቸውም ዝምታን ፈቀዱ። በሌላ በኩል ግን ከእሷ ከእመቤት እንኩዬ፣ ከእመቤት ዮልያናና ከግራዝማች ኒቆላውስ ጋር ብዙ ጊዜ ቆይታ መያዝ አዘወተሩ። በተለይ ምንትዋብን
አንቺ ብልህና አስተዋይ ስለሆንሽ እኔ ሳልኖር ከልጄ ጋር ሆነሽ አገሬን በአግባቡ እንድትመሪ እንድታስተዳድሪ፣ የባህር ማዶ አረመኔዎች አገሬ ገብተው እንዳይበጠብጡ ሕዝቤንም በሃይማኖት ሆነ በሌላ እንዳይበክሉ አደራ
ይሏታል። በነገሱ በ9ኛው ዓመት መጀመሪያ ላይ ጥቅምት ወር ውስጥ ግን ወዳጅ ዘመዴን እለያለሁ በሚል ታመምኩ ብለው ሲደበቁ ምንትዋብ ሚስጥር ጠበቀች። ወዲያው ንጉሱ ሊሞቱ ነው፣ ንጉሱ ሞተዋል የሚል ወሬ ጎንደርን አወዛገባት። የጎንደር ከንቲባ ብላቴን ጌታ ኩቾ ከወህኒ አምባ ነጋሲ ያመጣለሁ ብሎ ሰራዊት አዘጋጀ። ወህኒ አምባዎች በበኩላቸው ወሬውን ሲሰሙ እኔ ልንገስ፣ አንተ ንገስ፣ የለም እሱ ይንገስ ተባባሉ። ተመራረጡ፣ ተፎካከሩ። ጎንደር እንደ ልማዷ ልትታመስ ሆነ። በካፋ ይህንን ሲሰሙ አለመታመማቸውን ለማሳየት ሐሙስ ቀን ደብረ ብርሃን ሥላሴ ሲሄዱ መኳንንቱ በርቀት ከጋሻ ጃግሬዎች ኋላ በፈረስ ተከተሏቸው። ሕዝቡም ከየቤቱ እንደ ጎርፍ ፍንቅል ብሎ ወጣ። በካፋ ሕዝቡን ታዩኛላችሁና ወደ ቤታችሁ ግቡ ብለው አሰናበቱ። ሊቃውንት ንጉሠ ነገሥቱን በሕይወት በማየታቸው መሬት ሳሙ። ካህናት ዘመሩ። ሕዝቡ ተደሰተ፣ ከረብሻ ዳነ። በካፋ ግን ብዙ ታዘቡ። ወዳጅ መሳይ ሁሉ ከበስተጀርባቸው ምን እንደሚያስብ ተረዱ።
መኳንንቱን ወርቅ ሰቀላ ጠርተው በአፈ ንጉሡ በኩል ምነው ባካችሁ እንዲያው ጥቂት ቀን ታምሜ ብተኛ ሽብር ማንሳታችሁ ስለምን ከተሜን ታስደነግጡታላችሁ? ሞተ ብላችሁ እንደዚህ መሆናችሁ ተገቢ ነውን?
ሲሉ ጠየቋቸው። እንደማይተኙላቸው ተረዱ። ሆኖም እነዚህ በልባቸው ክፋት የለም ብለው ይቅርታ አደረጉላቸው። መሳሪያ ያነሳው ኩቾ ግን ከነ ተከታዮቹ ተይዞ ጊዜያዊ እስር ቤት ገብቶ ለፍርድ እንዲቀርብ ተወስኖበት ፍርድ ሸንጎ ቀረበ። የሀገር ክህደት ወይም ሌላ ከፍተኛ ወንጀል ካልሆነ በቀር የዙፋን ችሎት የማይይዙት ንጉሠ ነገሥት ጃንተከል ተገኝተው ከምንትዋብ ጋር እንደወትሯቸው ቀይ ድባብ ተይዞላቸው ከፍ ያለ ቦታ ላይ ተቀመጡ። መሳፍንቱ፣ መኳንንቱና ሊቃውንቱ እንደየደረጃቸው ተሰየሙ። ፍትሐ ነገሥት ተርጓሚዎች፣ ፍርድ ሰጪዎቹና አዛዦቹ፣ ግራ ቀኝ ተቺዎቹ ሁሉ ተገኝተዋል። አራቱ ሊቃውንት ፍትሐ ነገሥት ይዘው ቦታቸው ላይ ተቀመጡ። አቡኑ፣ አቃቤ ሰዓቱና መኳንንቱ የተለመደ ቦታቸው ላይ ሆኑ። ኩቾና ተከታዮቹ እግራቸው በእግረ ሙቅ ታስሮ ጋሻ ጃግሬዎች ግራና ቀኝ እየጠበቋቸው በንጉሠ ነገሥቱ ትይዩ ቆሙ። ከአዛዦቹ አንደኛው
ጠበቃ ከፈለክ ይፈቀድልሃል
አለው ኩቾን።
አያሻኝም። እንዲያማ ተጠየቅ። ልጠየቅ። አንድ ስትጠየቅ አንድ፣ ሁለት ስትጠየቅ ሁለት መልስልኝ። እዚህ እንዳታዛንፍ በቅሎ ያግደ። ጃንሆይ ትንሽ አሟቸው ሰንብተው እንደነበር አልሰማህም? ሰምቻለሁ። ተጠየቅ። ልጠየቅ። ጃንሆይ አደባባይ ባታያቸው ሊሞቱ ነው ብለህ አላወራህም? አላወራሁም። ተጠየቅ። ልጠየቅ። ያለ ጃንሆይ ፍቃድ ሰራዊትን ማንቀሳቀስ እንደማትችል ታውቃለህ አታውቅም? አውቃለሁ። ተጠየቅ። ልጠየቅ። ዛዲያ ስለምን ሰራዊትን አንቀሳቅሰ ለዓመት ተነሳ? ለዓመት አልተነሳሁም። ምስክር ይጠራብህ። ሰራዊት አንድ ስጠይቅህ አንድ፣ ሁለት ስጠይቅህስ ሁለት መልስልኝ ያልኩህን አጣርተሃል። በቅሎ አስጥራ። አላጣረስኩም። አጣርሰሃል። ምስክር ይጠራብኝ ወይም አይጠራብኝ ነበር መልሱ። ከጥያቄ አልወጣሁም። እማኞች ይጠሩልኝ
እያለ ወደ ሰው ተመለከተ ኩቾ።
አጣርሷል፣ አጣርሷል። በቅሏን ይክፈል
አለ ሰው።
ተጠየቅ። ልጠየቅ። ለዓመት መሳሪያ አላነሳህም? ራስ ተስፋ ኢያሱና ቢተወደድ ስኩት ጃንሆይ ያስሩሃል ቢሉኝ መሳሪያ አነሳው። ተጠየቅ። ልጠየቅ። ምንም ሳታደርግ ጃንሆይ ስለምን ያስሩሃል? ሞተዋል ብለህ ስላወራህና ወህኒ ነጋሲ ልታመጣ ስትፈልግ ነው እነ ራስ ተስፋ ኢየሱስ ያስሩሃል ያሉ።
ኩቾ ወደ አጼ በካፋ ተመለከተ። ሁለት እጆቹን ዘርግቶ
ጃንሆይ ይማሩኝ
ብሎ አጎነበሰ።
የምትጠይቀው ጥያቄ አለ
ሲል ጠየቀው አንደኛው አዛዥ።
የለኝም፣ ምሕረት ያድርጉልኝ ጃንሆይ
አለ ኩቾ አጎንብሶ። ከአዛዡ አንደኛው ጋቢውን አስተካከለና ወደ ንጉሠ ነገሥቱ ተመለከተ።
ጃንሆይ፣ ኩቾ የቀረበበት ክስ ክህደት ነው። ክህደት ደግሞ በሞት ያስቀጣል
አለ ፍትሐ ነገሥቱን እያገላበጠ።
ፍትሐ ነገሥቱ የሚለው በንጉሥ ላይ ያመጠና ያላመጠ በሞት ይቀጣ ነው።
ይህንን አይነቱን የሞት ብይን ይገባዋል አይገባውም፣ ወይንም ደግሞ ሌላ ቅጣት ይቀጣ ብሎ ለመወሰን መኳንንት የየማዕረጋቸውን እየጠቆሙ ከዝቅተኛ ጀምሮ እስከ ከፍተኛ ድረስ አስተያየት ሰጡ።
ክህደት ነውና ሞት ይገባዋል
አሉ አንደኛው መኮንን።
ግዞት ይላክ
አሉ ሌላው።
በግርፋት ይቀየርለት
ብለው ተቀመጡ አንደኛው።
ጃንሆይ መሐሪ ናቸውና ምሕረት ይደረግለትና ሹመቱ ይገፈፍ
አሉ ሌላኛው። እንደዚህ እያለ ሁሉም ተናግረው ከጨረሱ በኋላ የማሳረጊያው ንግግር የንጉሠ ነገሥቱ በመሆኑ አፈ ንጉሡ አጎንብሶ ጆሮውን ሲሰጣቸው ሁሉም ለመስማት ጆሮአቸውን ሲያቀኑ ኩቾና ተከታዮቹ ትንፋሻቸውን ውጠው ተጠባበቁ። ይህን ሁሉ በአንክሮ የምትመለከተው ምንትዋብ ተጠባበቀች። አፈ ንጉሡ ቀና ብለው አራቱን አዛዦች
ጃንሆይ እናንተ ፈራጆች እንደ ሕጋችሁ ፍረዱበት ብለዋቸዋል
አላቸው። አዛዦቹ ሳያመነቱ ኮቾ ላይ ሞት ፈረዱበት። ችሎቱ ተነሳ። ንጉሠ ነገሥቱ ሲነሱ ሁሉም ቆመው እጅ እየነሱ አሳለፏቸው። ከፊት የሚመሩት ከፊት እየመሩ ለንጉሠ ነገሥቱና ለምንትዋብ ድባብ ተይዞላቸው መኳንንት እንደየተራቸው አጅበው ወደ ቤተ መንግሥት ክብር አዳራሽ አመሩ። ኩቾና ግብረ አበሮቹ አደባባይ በሊጋባውና በረዳቶቹ አማካኝነት ተሰቀሉ። አከታትሎ ከኩቾ ጋር አመፀው የነበሩት የንጉሠ ነገሥቱ ሁለት እህቶቹም ታድነው ተይዘው አስክሬናቸው መሬት ላይ ተወርውሮ ለቀናት ቀባሪ አጥቶ የጅብ ራት ሆነ። አመፅ አስነስተዋል የተባሉትም ከፍተኛ ቅጣት በመቀጣታቸው ሀገር ሰላም ሆነች። ንጉሠ ነገሥቱ በመደበቃቸው ሙተዋል ተብሎ የተናፈሰው ወሬ እውነትነት ባይኖረውም ሕዝቡ ንጉሠ ነገሥቱ በራሳቸው ላይ ያሟረቱ ያህል ቆጠሩባቸው።